ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካዮቻችን፣ ዳጉ የቀጥታ ስርጭት የውይይት ፕሮግራም አሁን ተጀምሯል። ዛሬ በአፍሪካ ጉዳዮች ላይ ውይይት እያደረግን ነው ቆይታ የምናደርገው። በተለይ የአፍሪካ ተስፋና ፈተናዎች ምንድን ናቸው፣ የቀጣይ ጊዜ በሚሉ ሀሳቦች ላይ ውይይት እያደረግን ቆይታ እናደርጋለን። እንደሚታወቀው 38ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ በቅርቡ በአዲስ አበባ የሚካሄድ ነው የሚሆነው። እንዲሁ የዘንድሮው የመሪ ሀሳብ በተለይም የህብረቱ ትኩረት ምን ይሆናል በሚሉ ሀሳቦችና ሌሎች ተያያዥ ጉዳዮች ላይም ውይይት እያደረግን ቆይታ እናደርጋለን። በዚህ ሀሳብ ላይ ውይይት እያደረጉ እንዲሁም ለምናነሳቸው ጥያቄዎች ማብራሪያና ምላሽ እየሰጡን አብረውን ቆይታ የሚያደርጉት ፕሮፌሰር አየለ በከሪ ናቸው። የአፍሪካና የኢትዮጵያ ታሪክ ተመራማሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እናንተም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በስቱዲዮ ስልክ መስመራችን 01127 4235 ላይ እየደወላችሁ መሳተፍ ትችላላችሁ። አብራችሁን ነው። መልካም ተመልካቾች፣ በቅድሚያ ፕሮፍ እንኳን ደህና መጡ። በጣም አመሰግናለሁ ስለመጡ።
Thank you፣ አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ መግቢያ ላይ እንዳነሳው ዛሬ ስለ አፍሪካ ተስፋና ፈተና በሚል ርዕስ የተለያዩ ጉዳዮችን እያነሳን ውይይት እናደርጋለን። እንግዲህ በቅርቡ የ38ኛው የህብረቱ መሪዎች መደበኛ ጉባኤ በአዲስ አበባ ይካሄዳል። ኢትዮጵያም እንዲሁ ከተማችን አዲስ አበባም የተለያዩ ዝግጅቶችን እንግዶችን ለመቀበል እያደረገች ነው የምትገኘውና እንደው ወደ ዘንድሮ ጉባኤ ከመምጣታችን በፊት ስለ ህብረቱ አመሰራረት የተወሰኑ ሀሳቦችን አንስተን እንድንጀምር አስቤ ነው። እንደሚታወቀው እንግዲህ 1955 በእኛ አቆጣጠር ወይም 1963 የአፍሪካ አንድነት ድርጅት ተመሰረተ። በተለይ ግብ አስቀምጦ እነዚህን ጉዳዮች አሳካለሁ ብሎ የተቋቋመለት ምክንያት ነበረ እና ከዛ አንጻር እንደው የአንድነት ድርጅቱ በሚል ስያሜ በነበረበት ጊዜ ከዛ በኋላም ደግሞ የአፍሪካ ህብረት ተብሎ 2002 በፈረንጆቹ ዘመን አቆጣጠር ወደ አፍሪካ ህብረት ከመጣም በኋላ ከያዛቸው ግብና የቤት ስራ እንደ የቤት ስራ ወይም ደግሞ አሳካቸዋለሁ ብሎ ከያዛቸው ጉዳዮች አንጻር የአፍሪካ ህብረት የእስካሁኑን ሂደት እንዴት ነው እንግዲህ ወደ 62 ዓመታት አካባቢ አስቆጥሯል እና በእነዚህ ጊዜያት የነበረውን ሂደት እንዴት ነው የሚገመግሙት እርስዎ?
በጣም ጥሩ። እንግዲህ ስለ አፍሪካ ስለ ወደፊቱም ሆነ አሁን ስላለበት ሁኔታ ለመወያየት ስንፈልግ አንዳንድ እንደ ዳራ የምንጠቀማቸው ነገሮች ማለት ያለብን የሚገባን ነገሮች አሉ። ይሄም ምንድን ነው እንግዲህ አፍሪካ ስንል ሀገር አይደለም። ያው ሀገር አፍሪካ አህጉር ነው። ትልቅ ግዙፍ የሆነ አህጉር ነው። በዓለም ሁለተኛ አህጉር ነው እና ያ ሁለተኛነትና ግዙፍነቱ ብቻ ሳይሆን አፍሪካ ደግሞ አንደኛ of course importance ኡ ምንድን ነው? ህዝቡ ነው። የህዝቡን ደግሞ ስናወራ የምናወራው ስለ 1.5 ወደዛ አካባቢ ቢሊየን ህዝብ ነው የምናወራው እና ያ ህዝብ ደግሞ ቢያንስ ቢያንስ በ2000 ቋንቋዎች የሚናገር፣ እንግዲህ ቋንቋ ባህል አዘል ነው እና 2000 በላይ ቋንቋዎችን የያዘ ህዝብ ነው። የጥንትም የዘመናዊም ታሪክ ያለው ነው እና ከዚህ ላይ ደግሞ ከህዝቡ በተጨማሪ ማሰብ ያለብን ምንድን ነው፣ አፍሪካ ብዙ ብዙ ሀብት ያላት ሀገር ናት፣ አህጉር ናት። እና ያ ሀብት በሚነራል በኩል ልትወስደው ትችላለህ። በምናመርታቸው እህሎች፣ fruit፣ ፍራፍሬዎች በዛ ልታየው ትችላለህ። በዛም ካየኸው በጣም በጣም ግዙፍ የሆነ አህጉር ለራሱ ህዝብ ብቻ ሳይሆን ለሌላም ሊተርፍ የሚችል አህጉር መሆኑን ይህንን እንግዲህ መጀመሪያ ስርዓት ማስያዝ አለብን እና ታሪኩን ስናይ እንግዲህ አፍሪካ አሁን ለምሳሌ ስልጣኔ የሚባለው ስልጣኔ ሰዎች በአንድ ላይ ሆነው ተባብረው ራሳቸውን ሊያሻሽሉ ህብረተሰባቸውን ሊያሻሽሉ የሚችሉበትን መንገድ የተለያዩ ነገሮችን መፍጠር እነዚህን ያዘለ ነው። እንግዲህ ስልጣኔ ማለት ያው ደግሞ አንድ ሰው ከሌላ ሰው ጋር ተግባብቶ ጭንቅላታቸውን አእምሯቸውን አጋይተው የሚሰሩት ስራ በዛ ደረጃ ካየኸው እንግዲህ አፍሪካ ውስጥ ትልልቅ ስልጣኔዎች የፈለቁባት አህጉር ናት። እንደ ግብፅ ስልጣኔ ያለ፣ አክሱም ስልጣኔ ያለ፣ የምዕራብ አፍሪካ ለምሳሌ ማሊ አለ፣ የሶንጋይ አለ፣ የጋና ስልጣኔ የሚባሉ አሉ። በመካከለኛው period ዚምባብዌ ብትሄድም እንደዚሁ፣ ደቡብ አፍሪካ ብትሄድም እንደዚሁ እና ያ አህጉር ባለውን resource ተጠቅሞ ታላላቅ ስልጣኔዎች ለረጅም ጊዜ ያፈለቀ ትልቅ አህጉር ነበረ። እንግዲህ ችግሩ የመጣው ከመቼ ነው ብትል በ15ኛው፣ 16ኛው፣ የ17ኛው ምዕተ ዓመት የዓለም ስርዓት እየተቀየረ ሄዶ የባርነት ስርዓት መጥቶ ያ በባርነት አቅም ያላቸው፣ ጉልበት ያላቸው፣ ከ18 እስከ 25 ዓመት እድሜ ያላቸው አፍሪካን ሊያሳድጉ ሊያሳምሯት የሚችሉት በባርነት ከአፍሪካ እየተወሰዱ በተለይም ወደ ሰሜንና ደቡብ አሜሪካ በመወሰድ እንግዲህ ያ ይንትን ጅማሮ ሆነ ማለት ነው። የማቆልቆል ወደ ታች የሚሄድ ጅማሮ ሆኖ ያ የባርነት ዘመን በጣም ረጅም ጊዜ መፍጀቱ፣ ከ400 እስከ 500 ዓመታት መፍጀቱ ረጅም ጊዜ ነው ያኔ። እና ብዙዎቹ እንግዲህ በአማካይ እዛ ከሄዱ በኋላ በጣም እረፍታቸው 4 ሰዓት እስከ 6 ሰዓት ብቻ የተወሰነ ስለሆነ ወጣት በጣም በሚሰሩበት እድሜ በ30 ዓመት ያልፋሉ፣ ህይወታቸው ይቀጫል። እና ያ እንግዲህ ትልቅ factor ነው አፍሪካን እንትን ያላት። ከዛ በኋላ ደግሞ ቅኝ አገዛዝነት መጣ እና ያ ቅኝ አገዛዝነትም ከሙሉ በሙሉ በሚባል ከኢትዮጵያና ከላይቤሪያ በስተቀር በሙሉ አፍሪካ በቅኝ አገዛዝ ስር ወደቀ። ያ ማለት ምንድነው? ቅድም የጠቀስኩልህ ስልጣኔ ያመነጩ፣ በስልጣኔ ያደጉ፣ ትልቅ ቦታ የደረሱ፣ የራሳቸውን ተፈጥሮ ሀብት መጠቀም የቻሉ all of a sudden second class ሆነው ለአውሮፓ ጥገኛ ሆነው በአውሮፓ የቅኝ አገዛዝ ስር ወድቀው የአውሮፓን ባህል የአውሮፓን ቋንቋ reflect አድርገው ያ ቅድም የጠቀስኩልህ እርግጥ 2000 ቋንቋ አልጠፋም፣ ግን ሊለማ አልቻለም። ያ ከውጭ የመጣው ቋንቋ dominate አድርጎት በዛ ስር ሆነን ነው እንግዲህ ይሄ እንቅስቃሴ ጸረ ቅኝ አገዛዝ እንቅስቃሴ የተጀመረው እና አሁንም አንተም ታመጣዋለህ። ሌላው ደግሞ አሁን በአሁኑ ጉባኤ ላይ የሚታየው ቅድም የጠቀስኩልህ 400 ዓመት 500 ዓመት የተካሄደው የባርነት ስርዓት የዛ ውጤት እስካሁንም ድረስ አለማቋረጡና መቀጠሉ እና እንደውም በዛ ምክንያት ነው በአሁኑ ጉባኤ አንደኛ ርዕስ ሆኖ የሚቀርበው ስለ ካሳ መክፈል ወይም በእንግሊዘኛ reparation የሚባለው፣ ለዛ ለተደረገው ግፍ፣ ጭቆና፣ የህዝብ እልቂት ለዛ እንዴት አድርገን ነው ያ እንዲያገግም ልናረገው የምንችለው? አውሮፓውያኖችም እኛን በመበዝበዝ ብቻ አይሆንም፣ ስለበዘበዙን አውሮፓውያኖች እንዴት አድርገው ነው ለአፍሪካ ይቅርታ የሚሉት የሚለውን ጥያቄ ለማየት ነው ይሄ ጉባኤ የሚካሄደው። እና ይሄ እንግዲህ እንደ background ይሄንን ካየን በኋላ ያንተ ያልከውን ብዙ ተስፋዎች አሉ፣ እንዳልከው ብዙ ደግሞ
በተለይ ፕሮፍ ይሄ ህብረቱ ወይም የመጀመሪያ አንድነት ድርጅቱ ከዛ በኋላ ደግሞ ህብረቱ ነው የቀጠለው ከተቋቋመለት ዓላማ አንጻር ምን ያክል ስኬታማ ነው ሊባል ይችላል የሚለውን ብናነሳ።
የበለጠ ስኬታማ ሊሆን ይችል ነበር፣ ግን የበለጠ ስኬታማ አልሆነም። እና የበለጠ ስኬታማ ያልሆነበት ምክንያት ምንድን ነው በምንልበት ጊዜ አንደኛ እንደውም እሱን ከመናገራችን በፊት ለምሳሌ የድሮውን የአፍሪካ አንድነት ድርጅትን በምንወስድበት ጊዜ ራሱ የአፍሪካ አንድነት ድርጅት ለመቋቋም መቻሉ ራሱ ትልቅ ውጤት ነው። ትልቅ ውጤት ነው። ምክንያቱም አፍሪካን ሀገሮች አብዛኞቹ የፖለቲካ ነጻነታቸውን ያገኙት ከ1900 እንደ አውሮፓውያን አቆጣጠር ከ1960 ዓመት በኋላ ነው፣ ወይ እንደ ኢትዮጵያ 1953 ጊዜ ጀምሮ ነው። እና እያንዳንዱ ይሄ አፍሪካን እንግዲህ ቅድም እንዳልኩት አውሮፓውያኖች በራሳቸው ምስል የሳሏት ስለሆነች እና አፍሪካንን ከፋፍለው ስለያዙ የጀርመን ቅኝ አገዛዝ አለ፣ የፈረንሳይ አለ፣ የእንግሊዝ አለ፣ የቤልጅግ አለ። በዛ ሁኔታ አፍሪካም ስለተከፋፈለች እና ቅድም እንዳልኩ አሁን ለምሳሌ የማሊ ስልጣኔ ስንል፣ የጋና ስልጣኔ ስንል፣ የሶንጋይ ስልጣኔ ስንል ጠቅላላ ምዕራብ አፍሪካን የሚያጠቃልሉ ነበሩ። በጣም ግዙፍ የሆኑ ስልጣኔዎች ናቸው። ግብፅም እንደዚሁ ይሄ Aksumite ስልጣኔ ወይም ደግሞ የኢትዮጵያ ስልጣኔ የሚባለውም ትልቁ almost አብዛኛውን የምዕራብ ደቡብ አፍሪካን ከሰሜን አፍሪካ በስተቀር ሌላውን የሚያጠቃልል ነበረ እና ግዙፍ ነበረ። ቅኝ አገዛዝ ስርዓት መጣና አፍሪካን አሁን እንግዲህ officially እንደምናውቀው 54 ወይ 55 ቦታ ከፋፈለው እና እነዛ በዛ እንግዲህ ነጻነት የተገኘው ለእያንዳንዱ ሀገር ነው። ለሞሪታኒያ፣ ለጋና፣ ለኒጀር ወይ ለቡርኪና ፋሶ ነው። እና እነዛ ለብቻ በ colonialism ምክንያት የተከፋፈሉ ሀገሮች የሚያዋጣን አፍሪካ አንድነት አንድ ስትሆን ነው፣ በአንድ ስትጠቃለል ነው ብለው በዛን ጊዜ በአጭር ጊዜ ውስጥ 1960 ነጻነታቸውን አብዛኛዎቹ አግኝተው ከዛ በፊት ያገኙት ጥቂት ሀገሮች አሉ። ለምሳሌ እንደ ግብፅና እንደ ሱዳን አይነቱ። ግን ያንን ድርጅት ለማቋቋም መቻላቸው ራሱ ትልቅ ውጤት ነው ብዬ ገምታለሁ። ከዛ በኋላ አንተ እንደጠየቀኝ የአፍሪካ አንድነት ድርጅት ምን achieve አረገ፣ ምን አገኘ በምትልበት ጊዜ ይሄ ቅኝ አገዛዝ እንዲወገድ ማድረጉ ራሱ ትልቅ achievement ነው። ሌላው achievement ያገኙት ውጤት ምንድን ነው? ደቡብ አፍሪካ ያለውን የአፓርታይድ ስርዓት ለመገርሰስ መቻላቸውና ደቡብ አፍሪካ ነፃ የሆነች ዲሞክራቲክ የሆነች ሀገር ሆና እንደገና emerge እንድታረግ ማድረጉም ትልቅ achievement ነው። ያ በራሱ ግን በቂ አይደለም። ያ በራሱ በቂ አለመሆኑን የምናየው በተለይ የአፍሪካ ህብረት ውስጥ ስንገባ ወደ አፍሪካ ህብረትነት ሲቀየር ያ ወደ አፍሪካ ህብረትነት መቀየሩ አጀንዳ 2063 ላይ ለምሳሌ የተቀረጹትን ነገሮች እያሟላ እየሄድ አፍሪካውያን የተሻለ ኑሮ እንዲኖራቸው፣ አፍሪካውያን በዓለም ላይ ከሁሉም ጋር እኩል ሆነው እንዲያድጉ፣ እንዲበለጽጉ የሚያረጋቸው ሁኔታ ለመፍጠር ነው። እንግዲህ ይሄ አጀንዳ 2363 የተቋቋመው የአፍሪካ ህብረት ትልቁ achievement ኡ ያንን አጀንዳ መቅረጹ ነው። ምክንያቱም ያ አጀንዳ የተቀረጸው በአፍሪካውያን ነው። አፍሪካውያኖችን እንዲጠቅም፣ የአፍሪካውያኖችን ጥቅም እንዲያይ እና በዛ ደረጃ ስታየው እነሱ ለምሳሌ አጀንዳው ወጥቷል። እንደውም ለምሳሌ በ23 ጠመንጃን ጸጥ እናደርጋለን የሚል አለ እና እነዛ ግን አልተሟሉም። እነዛ የእንትን የረቀቁት ነገሮች እየተሟሉ አይደለም። ለምን? አፍሪካ በአሁኑ ጊዜ ቢያንስ ቢያንስ አራት፣ አምስት፣ ስድስት ቦታ ትላልቅ crisis ኦች አሉ። ትላልቅ crisis ኦች አሉ። የነዚህ crisis ኦች ደግሞ ምንጫቸው ምንድን ነው ብለህ በምጠይቀኝ ጊዜ ያ አፍሪካ ከዛ ከበፊት ከነበረው ከቅኝ አገዛዝ ስርዓት መላቀቅ አለመቻሉና እነዛ የቅኝ አገዛዝ ተጽዕኖ የተለያዩ ቀጥታ ይሆናል ቀጥታ ላይ ያልሆነ ተጽዕኖ እንትን እርስ በርሳቸው እንዲጋጩም እያደረገ በተለያየ ግጭት ውስጥ እንዲገቡ እያደረገ ስላለ የምንፈልገውን ያህል ውጤት በአሁኑ ጊዜ እንግዲህ ቅድም እንደጠቀስከው even አፍሪካ አንድነት ድርጅት ከተቋቋመበት ጊዜ አንስቶ በምታይበት ጊዜ የሚፈለገው ውጤት ተገኘ ለማለት አይቻልም።
መልካም፣ ይቅርታ ፕሮፌሰር፣ መስመር ላይ ደዋይ ስላለ እንመለሳለን በዚህ ሀሳብ ላይ። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
አቶ ደንደና ወልቀባ እባላለሁ። ከአምቦ ነው የምደውልላቸው።
አቶ ደንደና፣ እሺ ይቀጥሉ እስቲ ሀሳብ፣ አስተያየት፣ ጥያቄ ካለ።
Okay፣ አመሰግናለሁ። መጀመሪያ አንተንም አመሰግናለሁ፣ ፕሮፌሰሩንም አመሰግናለሁ። እንግዲህ የአፍሪካ ተስፋና ፈተና የምለውን ነገር ስናይ በመጀመሪያ ደረጃ ተስፋው ምንድን ነው የምለውን ነገር እስቲ እንየው። ተስፋው እንግዲህ እነዚህ ግዙፍ አገር ነው፣ ትልቅ አገር ነው። ብዙ ነገር ይዞልን ይመጣሉ፣ ብዙ ነገርም ይለወጣል ብዬ ገምታለሁ። በመጀመሪያ ደረጃ ግን ያው እንደምታውቀው ኢትዮጵያ ሀገራችን ከለውጥ ወዲህ ከውስጥም ከውጭም የሚቃጣብን ትልቅ ጠላት አለብን። ያው እንግዲህ ኢትዮጵያ ለምን ተለወጠች የሚባል ራሳቸውን ደብቆ ስውር ውጊያ የሚወጉን ወገኖቻችን አሉ ውጭ ሀገር ሆኖ። እነዚህን ሰዎች እንግዲህ አናያቸውም። አንድ ቀን ግን በምናየው በማይክሮስኮፕ እና ይሆናል፣ አይታወቅም። እግዚአብሔር ይረዳናል። ስለዚህ አሁን እነዚህን ሰዎች፣ አሁን እነዚህ እንግዶችን እንዳያስቀይሙብን በመጀመሪያ ደረጃ እንግዲህ ያው በየደረጃ ያለው ጸጥታ አካላችን ከፍተኛ ኃላፊነት ነው የሚጠበቅባቸው። ሲቀጥል ተስፋው ምንድን ነው የምለው ነገር እንግዲህ አሁን አንደኛ እንግዲህ ወደ ተራ አካባቢም ከሻይ ጀምሮ ከሌስትሮ ጀምሮ ትልቅ ገቢ ይገኛል ብዬ ገምታለሁ። እንግዲህ አሁን በዚህ አጋጣሚ እነዚህን አሁን ምንድን ነው የሚፈለገው? ጥሩ ፊት ይፈልጋሉ፣ ጥሩ treatment ይፈልጋሉ፣ አቀባበል፣ ጥሩ አቀባበል ይፈልጋሉ። ይህን እንግዲህ በየደረጃ ያሉትን አካሎቻችን ጥሩ መኝታ፣ ጥሩ እንትን ስለሚያስፈልጋቸው ከፍተኛ እገዛ ያስፈልጋቸዋል ብዬ ገምታለሁ። በሌላ መልክ ስናየው ተስፋ ውስጥ ደግሞ ምንድን ነው የምለው ነገር ውስጥ ስንገባ ተስፋው እንግዲህ ለአገራችን ለኢትዮጵያ ትልቅ ለውጥ፣ ትልቅ አቅጣጫ ይቀመጣል ብዬ ነው
ፕሮፌሰር ይሰማል? ይሰሙ
ይሰማ።
የሚጠብቀው።
Hello፣ ደዋያችን ትንሽ ድምጾትን ከፍ አድርገው ይቀጥሉ።
ስለዚህ አሁን ተስፋው ምንድን ነው የሚባለው ነገር እንግዲህ ለወደፊት ጥሩ አቅጣጫ ያስቀምጣሉ ብዬ ነው የሚገምተው።
ምንድነው ወርዱ?
እና በየደረጃ ቅድም እንግዲህ እንደነገርኩ ምናልባት ካልተሰማ በየደረጃ ያሉት ሆቴሎቻችን ከሌስትሮ ጀምሮ ትልቅ ገቢ ይዞ ነው የሚመጡት። ለሀገራችን ለኢትዮጵያ ነው ለአዲስ አበባ ጥሩ ገቢ ይገኛል ብዬ ገምታለሁ። ስለዚህ ጥሩ አቀባበል ያስፈልገናል። ጥሩ ጥበቃ፣ ጥሩ ከለላ ያስፈልጋል። ስለዚህ እዚህ ላይ እንግዲህ በየደረጃ ያሉ ጸጥታ አካሎቻችን ጥሩ ጥበቃ፣ ጥሩ ጥንቃቄ እንዲያደርጉላቸው አደራ እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን እኛም ስለደወሉ። መልካም ቀን ይሁንልዎት። እንግዲህ ደዋያችን ሲያነሱ የነበሩት በተለይ ያው የህብረቱ 38ኛው የህብረቱ መሪዎች ጠቅላላ ጉባኤ መደበኛ ጉባኤ በቅርቡ ስለሚካሄድ አዲስ አበባ ያው ኢትዮጵያም ዝግጅት ማድረግ አለብን እንግዶችን ለመቀበልም የሚሉ ሀሳቦችን ነበር ያነሱት። እንቀጥላለን ፕሮፌሰር። ቀደም ብለን ስናነሳ እንደነበረው እርስዎም እንዳነሱት አፍሪካ በጣም ሀብታም፣ ለምሳሌ በተፈጥሮ ሀብት በጣም ሀብታሟ አህጉር አፍሪካ ነች፣ ቁጥር አንድ ላይ የምትቀመጠው በተፈጥሮ ሀብት። እርስዎ ቀደም ብለው እንዳነሱትም ደግሞ በዚህ ለምሳሌ በማዕድን ሀብት ራሱ ብንመለከት 30% የሚሆነው የዓለም የማዕድን ሀብት ክምችት አፍሪካ ውስጥ ነው የሚገኘው ተብሎ ይታሰባል። በሌሎች ጉዳይ በሰው ሀብት ብናይ ለምሳሌ ከፍተኛ የሆነ የወጣት ኃይል ያለባት ናት፣ ሰርታ በጣም ራሷን መቀየር የምትችል አህጉር ናት ተብላ ትታሰባለች። በዛ ልክ ግን ቀደም ብለን እንዳነሳ ነው እንግዲህ ይሄ የአንድነት ድርጅቱ ቀድሞ የነበረው በተለይ በዋናነት ትኩረቱ የነበረው የሀገራቱን ነፃ እንዲወጡ፣ ከቅኝ ግዛት ነፃ እንዲወጡ የማድረግ ነበረ። ወደ አፍሪካ ህብረት ከመጣ በኋላ ግን more economic integration ላይ ትኩረት እንዲያደርግ አይነት አቅጣጫ የተሰጠው ነበረ። ከዛ አንጻር ግን በተለይ ህብረቱ ይሄ የተባለውን ኢኮኖሚያዊ እድገት እንደ አህጉሩ በማምጣት ረገድ ውስጥ ምን ያክል ስኬታማ ነው ሊባል ይችላል?
ብዙም ስኬት ያለ አይመስለኝም እኔ ሳስበው። እንግዲህ እንደዛ ለማለት ደግሞ ያስገድደኝ ምንድን ነው፣ ፍንጭ የሚሰጡ ነገሮች አሉ። አሁን ለምሳሌ ራሻም ሆነ ፈረንሳይ ወይ ቻይና ወይ አሜሪካ የአፍሪካ መሪዎችን በሙሉ በምትጋብዝበት ጊዜ በአንድ የሚቀር የለም። ሁሉም ወደ እነዛ ታላላቅ ከተሞች ይሄዳሉ ግብዣውን ተቀብለው። እና ይሄ እንግዲህ የሚያሳየን ምንድን ነው? የነዛ ትላላቅ ሀገሮች ተጽዕኖ እና በዚህ ላይ ደግሞ አሁንም ቢሆን እነዚህ ቅድም እንዳልኩ 54 ወይ 55 የአፍሪካ ሀገሮች በኢኮኖሚ በጣም መጥቀው ስላልሄዱና ያ ኢኮኖሚ ደግሞ ከደቡብ አፍሪካ ተነስቶ ያንን ደቡብ አፍሪካውያን ሀገሮችን በሙሉ ወይም ደግሞ ምስራቅ አፍሪካም እንደዚሁ እዛ የለሙ ቢሆኑ፣ የተደራጁ ቢሆኑ፣ ከዓለም እኩል ደረጃ ላይ ቢቀመጡ ወደ እነዛ መሮጥም ባልተገባ ነበረ። እና ቁም ነገሩ ምንድነው? ቅድም እንዳልኩ ነው። አፍሪካ ከቅኝ አገዛዝ ብትላቀቅም ያ መላቀቁ በቂ ሳይሆን ተገኝቷል። ምክንያቱም በአዙሪት የቅኝ አገዛዝ ስርዓት እነዛ ቅኝ አገዛዝ ገዢ የነበሩት ተመልሰው አልተመለሱም። እንደውም ምንጊዜም አልወጡም። አሁን የፈረንሳይን በምትወስድበት ጊዜ ፈረንሳይ የራሷ የፍራንኮፎኒ ወይም ደግሞ ፈረንሳይኛ ተናጋሪ አፍሪካውያን ተብለው ሁላ ነገራቸው በሙሉ በፓሪስ ቁጥጥር ስር ነው። እንትናቸው ገንዘባቸው ሁሉ ሳይቀር
የሚያከማቹት ራሱ
ወርቃቸውን ሁሉ የሚያከማቹት ፈረንሳይ central bank ነው። እና አብዛኛው ሁኔታ አፍሪካ ውስጥ ያለው እሱ ነው። እና በዛ ደረጃ እንዲ dependent ሆነ፣ ጥገኛ ሆነ፣ በእነዚህ highly industrialized የሆኑ የውጭ ሀገሮች ጋር ጥገኛ ሆነህ ልታድግ አትችልም፣ ልትሻሻል አትችልም፣ ኢኮኖሚህም ሊያድግ አይችልም። አንድ እሱ ነው። ሁለተኛው ደግሞ የቅኝ አገዛዞቹ አፍሪካ ውስጥ በነበሩበት ጊዜ ያደረጉት ምንድን ነው? ያስፋፉት say ለምሳሌ የእርሻ ልማት ነበረ። ያ እርሻ ልማት ግን እነሱ የሚፈልጉትን አዝርዕት crop produce ለማድረግ ነው። ለምሳሌ ጥጥ ሊሆን ይችላል፣ ኮኮን ልትወስድ ትችላለህ። እና ይሄ cash crop የሚባሉ እነዛ የሚመረቱት እንግሊዝ ላለ፣ ፈረንሳይ ላለ ፋብሪካ ግብአት የሚሆን ነው። እና ያንን የእኛን እቃ ሚኔራሉንም ጨምሮ አሁን ለምሳሌ በምስራቅ ኮንጎ ያለው ግጭት፣ ያለው ጦርነት ለሚኔራል ነው፣ ለማዕድን ነው፣ ለሌላ ለምንም ምክንያት አይደለም፣ ለማዕድን ነው። ያንን ማዕድን ማን ይቆጣጠረው በሚል ነው ከባድ የሆነ ከ2 እስከ 3 ሚሊዮን ሕዝብ የተፈናቀለበት ሁኔታ ያለው። ደግሞ አሁንም አልጀመረም። ነጻነቷን ካገኘች ጀምሮ ኮንጎ 1961 የአውሮፓውያን አቆጣጠር እስካሁን ድረስ ሰላም አላገኘችም። ምክንያቱም ኮንጎ እጅግ በጣም ግዙፍ የሆነ የተለያዩ ማዕድን አሏት። አሁን ለምሳሌ ምስራቅ ኮንጎን በምትወስድበት ጊዜ ለ cellphone የሚያገለግሉ፣ ለዚህ ለኢንተርኔት፣ በጣም ለአሁኑ ላለው ለአምስተኛው ትውልድ ኢንዱስትሪ ነው የሚባለው፣ እነዚህ high technology አለ አይደለም፣ AI፣ artificial intelligence፣ exactly፣ ለዛ ዘመን የሚሆኑት strategic የሆኑ ማዕድኖች በሙሉ የሚገኙባት ቦታ ነው። እና በጣም ብዙ liberation front የሚባሉ አሉ። ግን እነዚህ liberation front የሚባሉት ወኪሎች ናቸው። ለውጭ ያንን ሚነራል ወስደው የተለያዩ product ኦች፣ finished product ኦች፣ ያለቀ product ኦች አውጥተው የዓለምን market ለመሙላት የሚፈልጉ ኃይሎች ያመጡትም ግጭት ነው። እና point ኤ ምንድን ነው? ማዕድኑ ያላት ሀብት ለራሷ ሕዝብ ጥቅም ላይ ሲውል ነው እንግዲህ እድገት አለ የምንለው፣ አፍሪካ ተሻሻለች የምንለው። እና እዛ ደረጃ ላይ ለማድረስ በአብዛኛው ቦታ አልተቻለም። ምክንያቱም እንዳልኩ ከአንድ ግጭት ወጥተን ወደ ሌላ ግጭት እየተሸጋገርን ስላለን የ economic እድገት በአፍሪካ ህብረት ከተቋቋመ በኋላ አየን ለማለት እጅግ በጣም አዳጋች ነው።
እንደ አህጉር ለምንድን ነው መንቃት ያቃተን? ለምሳሌ የአፍሪካ ህብረት ወይም አንድነት ድርጅት ጀምሮ ያለውን ስንመለከት ለምሳሌ ወደ 62 ዓመታት አካባቢ አስቆጥሯል። የአውሮፓ ህብረትን ብንመለከት ደግሞ ገና 30ዎቹ መጀመሪያ አካባቢ ያለ ነው። የ30 ዓመት ታላቁ ነው ለአውሮፓ ህብረት ብንመለከት አፍሪካ ህብረት። እና ግን አውሮፓ ህብረት አሁን በዓለም ኢኮኖሚ፣ በዓለም ፖለቲካ፣ በዓለም ዲፕሎማሲ ላይ ያለውን ጫና እንመለከታለን። ምን ያክል አድራጊ ፈጣሪ እንደሆኑ እንመለከታለን የአውሮፓ ህብረት የሚባለው ተቋም። አፍሪካን ስንመለከት ግን እንኳን በሌላው ዓለም ጉዳዮች ላይ ገብቶ ጣልቃ ገብቶ ተጽዕኖ መፍጠር ይቅርና በአህጉራዊ ጉዳዮች ላይ ራሱ ጠንከር ያለ እርምጃ ወስዶ ሌሎች ማስተካከያዎችን፣ ለምሳሌ ግጭቶች ሲኖሩ በመሳሰሉ ጉዳዮች ላይ ጠንከር ያለ አካሄድ ሲከተል አንመለከትም። እና እንደ አህጉር የአህጉሪቱ መሪዎች፣ ለምሳሌ የአባል ሀገራቱ መሪዎች እንዴት ነው መንቃት ያልቻልንበት ምክንያት ምንድን ነው እንደ አህጉር?
ስማ፣ አህጉር እኮ ለመሆን ይሄ ፈረንሳይኛ ተናጋሪ፣ እንግሊዘኛ ተናጋሪ፣ አረብኛ ተናጋሪ ተብሎ የተከፋፈለውን ቀጠና ወደ አንድ ማምጣት ያስፈልጋል ማለት ነው። እና ያንን ወደ አንድ ለማምጣት ደግሞ እንዲያስችለን ከነዚህ ከፈረንሳይ፣ ከእንግሊዝ፣ ከአሜሪካ ከተለያዩ ተጽዕኖች መላቀቅ አለብን ማለት ነው። እና እንዴ እነ ንክሩማ እኮ አለ ንክሩማ ለምሳሌ ትልቅ role የተጫወተ የአፍሪካ መሪ ነው። የመጀመሪያ የአፍሪካ ፕሬዚዳንት የጋና ፕሬዚዳንት ነው። እና እሱ ነው እንግዲህ አሁን ለምሳሌ United States of Africa፣ አንድ የሆነች አፍሪካ፣ አህጉሩ በሙሉ አንድ ሆኖ በአንድ ፖለቲካ፣ በአንድ ገንዘብ፣ በአንድ army መሆን አለበት ብሎ የተነሳ እሱ ነው።
የካዛብላንካው
Exactly, ካዛብላንካው as opposed to ሞኖሮቪያው ነው ያሸነፈው በኋላ። እና ያ ሞኖሮቪያው group ደግሞ ምን አለ? አይ የለም፣ ቀስ በቀስ ነው እንጂ እንዲህ በአንድ ጊዜ ያንን unity ማምጣት አልቻልንም ማለት ነው። በመንግስት ግልበጣ ከዛ ከስልጣን እንዲነሳ ተደርጓል። ምክንያቱም እነዛ ኃይሎች አፍሪካ ውስጥ ያሉትን ማዕድኖች፣ ሀብቶች በቀላሉ በርካሽ ዋጋ፣ ቅድም ያልጨረስኩት ምንድን ነው፣ እኛ raw material ጥሬ እቃ ነው ለነሱ የምንሰጠው። At least ያንን process አድርገን ሶስት፣ አራት፣ አምስት ደረጃ አድርሰን እንኳን እንትን ብንላቸው value added ኡ የሚያመጣልን resource አሁን አንተ ያልከውን የ economic መሻሻል ሊያመጣ ይችል ነበረ። ግን በእንደዛ አይነት ሁኔታ አይደለም ያለነው። እኛ አሁን ለምሳሌ ትልቅ ሀብት ያለን ምንድን ነው? ቡና ነው። ያንን ቡና in the most part ምንድን ነው የምናደርገው? Maximum probably ታጥቦ ነው ለነ ቻይና የሚሰጠው። ቻይና እንደገና አጥባ፣ ቆልታ፣ ወጭት ፈጭታ ማክስዌል የአሜሪካንን brand ኦች በሙሉ ቆርቆሮ ሳጥን እየሞላች ወደ መላው ዓለም ትልካለች እና ኃይለኛ ተጠቃሚዋ ቻይና ነች። እና ቻይና እንደዛ አድርጋ ድህነትን ልታጠፋ ችላለች። በኢኮኖሚ ከነ አሜሪካ ከነ አውሮፓ ጋራ ልትስተካከል ችላለች። እኛ እሱን እንግዲህ እነዛ ነገሮች መደረግ የዛ ደግሞ የዓላማ አንድነት መኖር አለበት ማለት ነው። ቅድም እንዳልኩ አሁን ተከፋፍለናል። በፈረንሳይ በምናምን ብቻ ሳይሆን ግጭቶች አሉ። አሁን ግልጽ የሆኑ ግጭቶች ያሉ Eastern ኮንጎ እንግዲህ ምንድን ነው አንደኛ ነው አይደለም? በስፋት፣ በግዛት፣ በሱ ብቻ ሳይሆን የ agriculture resource በለው የማዕድን resource በሙሉ ያለው ከባድ ትልቅ ሀገር ነው እና ግን ሰላም አላገኘም እስካሁን ድረስ። እንግዲህ East Africa ከነ ሩዋንዳ ጋራ ግጭት አለ እና ሩዋንዳና ኮንጎ አንድ ላይ እንደውም የ ECA East Africa Commission for Commission Economic Commission EAC የሚባለው East African Commission ኮንጎን አስገብቷል። Of course ሩዋንዳ is a member። ትልቅ ሆነው ያ region በጣም powerful ሆኖ ይወጣል ተብሎ ነበረ estimated የሆነ የተገመተው የነበረው። ግን አሁን የምናየው ምንድን ነው? ቡሩንዲ የኮንጎ ደጋፊ ናት። ሩዋንዳ እና ኮንጎ ተጋጭተዋል። እና በዛ ግጭት አሁን ለምሳሌ ደቡብ አፍሪካ፣ የአፍሪካ ሀገሮች በሁለት ረድፍ እየተሰለፉ ናቸው እና ያ ግጭት ደግሞ የሚያባብሱ የውጭ ኃይሎች አሉ እና በእንደዛ አይነት ሁኔታ አፍሪካ አንተ እንዳልከው አንድ ሆና ሀገሯ ጠቅላላ interest ኡን አውቆ ከነ አውሮፓ ጋር ሊፎካከር ሊወዳደር የሚችልበትን ሁኔታ እነዚህ የግጭት ሁኔታዎች አግደውታል ማለት ነው። በዛ ምክንያት ሊመጣ ሱዳንን ውሰድ። ሱዳን ሁለተኛ በጣም ግዙፍ የሆነች ሀገር ናት እና የሚያጋጫቸው ሁለቱ ጀነራሎች በተለይ የሚያጋጫቸው ምንድን ነው ብትል ወርቅ ነው። ያ የወርቅ ሁኔታ እንደውም እኛም አካባቢ አለ። ማለቴ አሁን ለምሳሌ ትግራይ የተገኘው ወርቅ፣ ኤርትራም ብዙ ወርቅ አግኝታለች፣ እኛም ወርቅ አለ እና እነዚህ ማዕድኖች የውጩ በጣም ፍላጎት ስላለ እነዛን ነገሮች የማግኘት እና ግጭቶች መፍጠሩ ቀላል ነው እና ያ ሁኔታ አፍሪካ አንድ Pan Africanism እንቅስቃሴው የጀመረው ከአንደኛው ዓለም ጦርነት ካለቀ ጊዜ ጀምሮ ነው፣ ከ1900 እንደ አውሮፓውያን አቆጣጠር። እና በተለይ የውጭ ያሉት ዳያስፖራዎች አፍሪካኖች አንድ እንዲመጡ፣ በአፍሪካ ራሷ አንድ ድርጅት አንድ እንድትሆን ብቻ ሳይሆን በዓለም ላይ ያሉ አፍሪካውያን፣ ጥቁር አፍሪካውያን አንድ ላይ እንዲተባበሩና እንደገና በቅኝ አገዛዝነት ወይም በባርነት ስርዓት ውስጥ እንዳይገቡ የሚያደርግ የ Pan Africanism movement፣ የ African solidarity፣ የአፍሪካ ህብረት ብለው እኮ ከተነሱ 1900 አሁን 125 ዓመት አረገ ማለት ነው አይደለም? እና ያ movement ም ውጤት ነው የአፍሪካ አንድነት ድርጅትን ያው እንዳልኩህ ግማሽ ብስል ግማሽ ጥሬ የሆነ እንጂ በዛ ደረጃ እንዲመጣ እንቅስቃሴው ከተጀመረ ከ100 ዓመታት በላይ አልፎታል እና 1963 የአፍሪካ አንድነት ድርጅት መቋቋሙ የእሱ ውጤት ነው። ግን ያ ድርጅት ሲቋቋም እንትን backbone ነው የሚባለው፣ የጀርባ አጥንት በሚገባ ኖሮት አልተቋቋመም። እንዲህ አሁን ለምሳሌ ቅድም እንዳልከው አፍሪካ ህብረት ጋር even ስንሸጋገር ያንን የአፍሪካ ህብረት አዳራሽ እንደ እናመሰግናቸዋለን ቻይኖችን። ቻይኖች ናቸው በራሳቸው ኪሳራ ያንን የአፍሪካ ህብረት የሰሩት። እና አሁን የአፍሪካ ህብረትን በምትወስድበት ጊዜ 66 ከ66 እስከ 70% የአመታዊ ባጀታቸውን የሚሸፍነው የአውሮፓ ህብረት ነው። እና እነዚህ ሁኔታዎች አሉ። እነዚህ ሁኔታዎችን እንግዲህ መጀመሪያ ግጭት መቆም አለበት። ሁለተኛ የዓላማ አንድነትና የዓላማ ግንዛቤ በሚገባ በሁላችንም ውስጥ መኖር አለበት። እርግጥ ቅድም ያልጠቀስኩት ምንድን ነው፣ የአፍሪካ አንድነት ድርጅት ዋናው መስሪያ ቤቱ ኢትዮጵያ እንዲሆን ትልቅ ሚና ተጫውተዋል አፄ ኃይለ ሥላሴ፣ እነ ደግሞ የውጭ ጉዳይ ሚኒስትራችን የነበሩት ከተማ ይፍሩ። እነሱ በዛን ጊዜ የነበረው አስተዳደርና በዛን ጊዜ የነበረው እንትን ትልቅ ሚና ተጫውተዋል። እና ከዛም ቀጥሎ ያሉት መሪዎች በተለያየ ምንም አይነት በፖለቲካ ቢለያዩ፣ በርዕዮተ ዓለም ቢለያዩም ያ የአፍሪካ አንድነት ድርጅት አዲስ አበባ ሆኖ ሁሉንም አፍሪካን እንዲያገለግል፣ ይሄ ደግሞ ዝም ብሎ አለ አይደለም በማዘን ወይም ደግሞ እንደው ለኢትዮጵያ ሽልማት በመስጠት የመጣ አይደለም። ይሄ የመጣው ምንድነው? ከእኛን ታሪክ ሁሉም ስላቀፈው፣ ለምሳሌ የአድዋን ድልን ስላቀፈው እና ያ አርአያነት ለሁላችንም በነጻነት ኮርተን አፍሪካውያን ለአፍሪካውያን በሚል መንፈስ የመጣ ስለሆነና የኢትዮጵያኖች ሚና እስካሁን ድረስ ቀላል አይደለምና መመስገን አለበት እላለሁ።
መልካም፣ እሺ፣ እንመለሳለን። ፕሮፌሰር ደዋይ እንዳለ የተነገረኝ ነው። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ብሩክ።
አብሮ ይስጥልን። ማን ልበል፣ ከየት ነው የሚደውሉት?
አብሹ እባላለሁኝ ከአዲስ አበባ።
እሺ አቶ አብሹ፣ ሀሳብ አስተያየት፣ ጥያቄም ካለ እንቀበላለን። ይቀጥሉ።
እስቲ አስተያየት እና ምናልባት ጥያቄም ይኖረኛል።
እሺ።
አሁን የተነሳው ሀሳብ ርዕስ የአፍሪካ ተስፋና ፈተናዋ ምንድን ነው፣ እንዴት ነው የምታየው የሚለው ነው። እንግዲህ በእኔ ጠቅለል አድርጌ ሳየው የአፍሪካ ተስፋም ትልቁ ተስፋ ህዝቧና ያላት resource ነው። ተስፋ ይሄ ነው ብዬ ነው የማስበው። ግን እዛ ውስጥ ብዙ ነገሮች ማንሳት ይቻላል። ህዝቧ ስንል አንድነቱ፣ አመራሩ፣ ስልጣኔው፣ የኢኮኖሚ እድገቱ ወዘተ ብዙ ነገሮችን ይይዛል ማለት ነው። ስለዚህ የአፍሪካ ትልቁ ተስፋ አንደኛው ህዝቧ ነው። የህዝቧ መሰልጠን አለበት፣ ማደግ አለበት፣ በራስ መተማመን መምጣት አለበት። አሁን ፕሮፌሰር ሲያነሱት እንደነበረው በመካከላቸው ያለው ልዩነት እንደው መጥፋት ባይቀር እንኳን መጥበብ አለበት። አሁን ያው የምናየው ነው። አሁን ፕሮፌሰር ሲያነሱት የነበረው ዲሞክራቲክ ኮንጎ DRC ለረጅም ጊዜ በግጭት ውስጥ የቆየች ነች። ለምን? Resource ዋ ነው ፈተና የሆነባት። ስለዚህ እዛ ውስጥ የሚጫወቱ ህዝቦች የአፍሪካዊነትን ስሜት ተላብሰው ካልተንቀሳቀሱ ምናልባት ይሄ የምንለው resource ዋም ፈተናዋ ሊሆን ይችላል ማለት ነው። ስለዚህ አንድነቱና እንትኑ የኢኮኖሚ integration ኑ በጣም አስፈላጊ ነው ብዬ አስባለሁኝ። ሌላው የአፍሪካ ፈተና ምንድን ነው? ፈተናዎቹስ ምንድን ናቸው የምለው አንደኛው ፈተናውም ህዝቧ እራሷ ነው። ወደ ሌላ ወደ ውጭ በኋላ እንሄዳለን፣ ግድ የለም የውጭ የ colonialist እንትን ምናምን የምለውን አለ። ግን አሁን ያለነው እኮ በ21ኛው ክፍለ ዘመን ላይ የዛሬ ስንት ዓመት የተደረገውን እንትን የተቀበረውን ፈንጂ እያወጣን መገዳደል አለብን ወይ? አፍሪካውያን colonial era አልፏል፣ ግን እነሱ የቀበሩት እንትን ሊኖር ይችላል። ያንን እያወጣን መገዳደል አለብን ወይ? ስለዚህ ፈተናዋም የአፍሪካ ፈተናዋም አንደኛው እኛው ህዝባችን ነው። ሁለተኛው የኛው resource ነው። እንደገና ያው ቅድም እንዳልነው resource ኡ ነው የሚያባላን። ስለዚህ ይሄንን ተገንዝበን ወደ አንድነት በተለይ ወደ economic integration አንድነት መምጣት ያስፈልጋል የሚል ሀሳብ አለኝ እኔ። ሌላው ቅድም ፕሮፌሰር የሚያነሱት የአፍሪካ ህብረት ከዚህ አንጻር ከሌሎች በተለይ regional organizations አንጻር የሚፈለገውን ያህል ሄዷል ወይ?
ካል እሳቸው ባሉት እስማማለሁኝ። የሚፈለገውን ያህል ተራምዷል ብሎ ለማለት ያዳግታል። ምክንያቱም ዛሬም ግጭቶች አሉ፣ ዛሬም ድህነት አለ፣ ዛሬም ኋላ ቀርነት አለ፣ ዛሬም የውጭ ከአፍሪካ ውጭ ያሉ አገራትን እጅ ማየት አለ። በብዙ ነገር ይገለጻል ይሄም። ስለዚህ የአፍሪካ ህብረት አፍሪካውያንን ለተሻለ እንትን ለማብቃት መስራት መቻል አለበት። ለምንድን ነው ወደ ቅድም ጥሩ ገልጸውታል ፕሮፌሰር፣ የአፍሪካና ፈረንሳይ ጉባኤ፣ አፍሪካና ራሽያ ጉባኤ፣ አፍሪካ ቻይና ጉባኤ፣ why the reverse ለምንድን ነው የማይሆነው? Resource እዚህ እያለን። ስለዚህ ብዙ ነገሮች ማለት ይቻላል እና የአፍሪካ ህብረት ብዙ ይጠበቅበታል። በተለይ ከጊዜው ጋር የሚሄድ፣ አሁን ያለንበት era በጣም transition የሆነ ነው። ወይ ወድቀን የምንቀርበት ወይ ደግሞ በጣም ሰርተን የምንመነጠቅበት ጊዜ ላይ ነው እና አሁን አጀንዳ 2063 የሚባል አለ። አጀንዳ 2063 ይሳካል አይሳካም? I doubt። ምክንያቱም በዛ ላይ ነው ወይ እያለ ነው እስካሁን ከግጭት ያልወጣን፣ እስካሁን ከውጭ ተጽዕኖ ያልተላቀቅን resource እያለን የሚለው ነገር የሚያሳስቡ ነገሮች ናቸው። ምናልባት በመጨረሻ እንደ ጥያቄ ማንሳት የምፈልገው፣ ፕሮፌሰር ማስተያየት በሰጡበት ብዬ የማስበው፣ የአፍሪካ ህብረት አሁን የተሻለ ነገር ላይ ነው ብለን ብንል እንደው ምን ምን ማድረግ አለበት? ከአፍሪካ ህብረት ምን ይጠበቃል? ከህዝቦቹስ ከአፍሪካውያን ምን ይጠበቃል? ከመሪዎቹስ ምን ይጠበቃል? የሚለው ላይ እንደው ጠቅለል አድርገው ሀሳብ ብሰጡ ብዬ ለማለት ነው። አመሰግናለሁ ብሩክ።
በጣም እናመሰግናለን አቶ አብሹ ስለደወሉ። መልካም ቀን ይሁንልዎት። አቶ አብሹ ጥሩ ጥሩ ሀሳቦችን አንስተዋል።
በጣም
ቀደም ብለው እርስዎ ያነሷቸውንም ጉዳዮች እንደ ጥያቄም እንግዲህ ከአፍሪካውያን መሪዎችና ከአፍሪካውያን ህዝብስ እንደ ህዝብ ምን ይጠበቃል የሚል ሀሳብ አንስተዋል። ምናልባት ይህን ወደ መጨረሻ ላይ ምላሽ እንሰጥበት ይሆናል።
እሺ እሺ።
ፕሮፌሰር፣ እንግዲህ ቀደም ብለው አቶ አብሹም አንስተዋል። ምናልባት ይሄ የአጀንዳ 2063 አፈጻጸም ትግበራው ምን ያክል ስኬታማ ነው የሚለው ነገር አጠያቂ ነው የሚል ነገር አንስተዋል። ግን እንደ አህጉር የአህጉሪቱ ህዝቦችም በጣም ትልቅ ተስፋ ከጣሉበት ጉዳዮች መጀመሪያ አጀንዳ 2063 2013 ላይ ትግበራው ሲጀምር እንግዲህ በውስጡ የያዛቸው ያቀፋቸውን ጉዳዮች ስንመለከት አፍሪካ የበለጸገች አህጉር እንድትሆን፣ በዓለም መድረክ ተሰሚነቷ ከፍ ያለ አህጉር እንድትሆን፣ ሰላምና ጸጥታዋ የተረጋገጠ አህጉር እንድትሆን አልሞ የተነሳ ወይም ደግሞ በ50 ዓመታት ውስጥ ይተገበራል ተብሎ የተያዘ ትልቅ አጀንዳ ነውና እንደ ተስፋም አፍሪካውያን ይሄ ከተተገበረ በእርግጥም አፍሪካ ትልቅ ደረጃ ትደርሳለች የሚል ተስፋ አድርገው ነበረ። እና እንደው የአጀንዳ 2063 የእስካሁኑን ትግበራ እርስዎ እንዴት ነው የሚገመግሙት? በተለይ ካፈጻጸሙ አንጻርና ካስቀመጣቸው ግቦች አንጻር።
እንግዲህ ቅድም ያልኳት ነገር አለች። ግማሽ ብርጭቆ አለ አይደለም፣ ውሃ የሞላ እና ግማሽ ሙሉ ልትለው ትችላለህ፣ ወይም ደግሞ አልሞላም ልትለው ትችላለህ። እና እኔ ሳስበው ትልቁ ስራ የተሰራው ምንድን ነው? Vision መኖሩ፣ ራዕይ መኖሩ፣ አፍሪካ በ2063 ምን መሆን አለባት የሚለውን እቅድ ማውጣት፣ ፕላን ማውጣት በጣም አስፈላጊ ነው። አንተ አንድ እንቅስቃሴ ውስጥ ገብተህ ከዛ ያ እንቅስቃሴ እድገት ማሳየቱን ለማወቅ መጀመሪያ እቅድ ማውጣት አለብህ እና ያ እቅድ አፍሪካኖች ራሳቸው ተሰብስበው አስበው ያንን እቅድ መቅረጻቸው ራሱ ትልቅ ነገር ነው። እነዛ የወጡት ቅርጾች timeline ተሰጥቷቸው፣ ጊዜ ገደብ ተሰጥቷቸው፣ በዚህ ጊዜ ይሄን እናረጋለን፣ በዚህ ጊዜ ይሄን እናረጋለን በሚለው፣ አሁን ለምሳሌ አፍሪካ ከቀረጥ ነፃ የሆነ ንግድ መመስረት የሚባል፣ ነፃ ንግድ ቀጠና የሚባል እዛ resolution አጀንዳ ውስጥ ተጨምሯል።
ይሄ ነፃ ንግድ ቀጠና የሚባለው።
እና ለምሳሌ headquarter ተቋቁሟል አክራ ላይ ጋና፣ እና የጽህፈት ቤቱ ተቋቁሟል። እና ግን ስራ ላይ ለመዋል መጀመሪያ መደረግ ያለበት ተብሎ የተወሰነው ምን ነበረ? አንተ ከአንድ የአፍሪካ ሀገር ወደ ሌላ አፍሪካ ሀገር ቪዛ ሳይኖር ወይም ደግሞ ቪዛ ሳታወጣ በነፃ እንድትዘዋወር የሚያደርግ ነበረ።
እና ያ ስራ ላይ አልዋለም፣ ስራ ላይ አልዋለም። አንዳንድ ሀገሮች ሞክረዋል።
በጣም የተወሰኑ ሀገራት ናቸው።
ለምሳሌ እንደ ሩዋንዳ አይነቶቹ፣ እንደ ጋና አይነቶቹ የተወሰነ ለቀም እንትን ማድረግ፣ ያንን ፍቃድ መስጠት፣ አለ ቪዛ መግባት አድርገዋል። ግን እውነቴን ነው፣ ያ እንደው ትልቅ ውጤታማ ነው ብለን ደፍረን ልንናገር አንችልም። እና ያለው ምንድን ነው? ንግድ፣ አሁን ለምሳሌ communication ግንኙነት ብትወስድ በእኛና say በደቡብ ሱዳን ብትወስድ አሁን ለምሳሌ የሚፈለገውን ያህል infrastructure መንገዱ፣ የአየር መስመሩ እንኳን አለ በደንብ፣ የአየር መስመሩን፣ የቴሌኮሙኒኬሽን ግንኙነቱን ምናምኑን በምታይበት ጊዜ ያ እየተጣደፈ፣ እርግጥ በአንድ ጊዜ ብቅ ማለት አለበት ማለት ሳይሆን ደቡብ ሱዳን ነጻነቷን ካገኘች በኋላ አሁን ለምሳሌ በጣም ቅርበት ያላት ከኛ ጋር ነው፣ ከኢትዮጵያ ጋር ነው። እና ያንን ቅርበት የበለጠ እንዲተሳሰር፣ ጠንካራ እንዲሆን አድርገናል ወይ ብለህ በምጠይቅበት ጊዜ priority ያችን ያ ሆኖ አናገኘውም። እና ሌሎቹም ጋር እንደዛ ነው የምታየው። አሁን ቻይና ይሄ ምንድነው Road and Belt የሚባል እንትን አምጥታ፣ እቅድ አውጥታ፣ ፕላን አውጥታ እሱን implement እያደረገች ነው። በዛ implementation መሰረት አፍሪካውያኖችን በሙሉ በመንገድ፣ በአየር ግንኙነት፣ በተለያዩ የኢንተርኔት ግንኙነት እንዲተሳሰሩ ትፈልጋለች። በአንድ በኩል አፍሪካን ትጠቅማለች፣ በሌላ በኩል ደግሞ እሷ የ global power achieve ለማድረግ ያሰበችበትን እንድታሟላ ያደርጋታል ማለት ነው። ስለዚህ እነዚህ 2063 የወጡት በጣም ጥሩ ሆነው እነሱን implement ለማድረግ resource ያስፈልጋል። የአንድነት መንፈስ ወደ ተግባር መቀየር አለበት እና እነዛ ሁኔታዎች ቅድም እንደገለጽኩት ሊሟሉ ሲችሉ ነው። የማይሟሉበት፣ እንዳይሟሉ የሚያረጋቸው ብዙ ነገሮች አሉ። ቅድም ለምሳሌ ግጭት አለ፣ ጦርነት አለ፣ አለመስማማት አለ እና እነዛ ሁኔታዎችን solve ሳናደርግ እነዚህን resolution ኖች ስራ ላይ ተግባር ላይ ልናዋላቸው አንችልም። እና ስለሆነም ያው ቅድም እንዳልኩ መቻል አለብን ግጭትን አንደኛ በቶሎ መፍታት፣ ሁለተኛ ግጭት ሳንገባ በፊት ወደ ግጭት የሚያመሩንን ሰላማዊ በሆነ መንገድ ለመፍታት የሚያስችሉን ሁኔታዎች ምንትናለ። ያ እንግዲህ ከውጭ ካለን ይሄ የውጩ ተጽዕኖ እንዲ አሁን ጅቡቲን ውሰዳት፣ ስንት ነው ከተለያየ ዓለም መጥተው base የጦር base የፈጠረ ቢያንስ ቢያንስ 9 10 ሀገሮች አይደሉም?
ወታደራዊ
እና እንዴት አድርገን ነው አሁን even ከጅቡቲ ጋር እኛ ስለ ባህር በር በሚመለከት ጥያቄዎች ላይ እንዴት አድርገን ስምምነት ልንደርስ እንችላለን? ያ እንትን ስለ ጅቡቲ ጥቅሟን ከኛ ጋር ካላስተሳሰረች፣ እኛ ደግሞ ከነሱ ጋር ካላስተሳሰርን እዛ ቦታ ላይ ልንደርስ አንችልም። እና ትልቁ የአፍሪካ ችግር እኔ ሳየው እነዚህን አጀንዳዎች በስራ ላይ ለማዋል የሚያስቸግረን ሁኔታ ምክንያቱ ምንድን ነው ብትል ከቀድሞ የቅኝ ገዢዎች ጋር ያለን ትስስር ሙሉ በሙሉ አልተለያየም፣ አልተበታተነም። ስለሆነም እነሱ ያላቸው ተጽዕኖ ሁልጊዜ የምናስበውን ዓላማ በዚህ መስመር ሲሄድ ወይ ወደ ግራ ያዞሩታል ወይ ወደ ቀኝ ያዞሩታል እና ያ ትልቅ ስራ አለብን ማለት ነው። አሁን ቅድም ያመጣው እንትን አለ። ለምሳሌ የተባበሩት መንግስታት ውስጥ በጣም ብዙ members የተባበሩት መንግስታት አንደኛ አፍሪካ ናት። 54 ሀገር member ነው። ግን ትልቁ እንግዲህ የተባበሩት መንግስታት power ያለው የት ነው? Security Council ውስጥ ነው።
የጸጥታው ምክር ቤት።
የጸጥታው ምክር ቤት ነው። የጸጥታው ምክር ቤት ውስጥ አፍሪካ የለችም፣ ህንድ የለችም፣ ገባ ብራዚል የለችበትም። እና at least አፍሪካ 54 ሀገሮችን ያጠቃለለ እዛ ቦታ ላይ ድምፅ ያለመኖሩ ያ ቅድም ያልከውን ጥያቄ እንዳያሟላ ያደርገናል ማለት ነው። ምክንያቱም ሁሉ ብዙዎቹ critical የሆኑ ውሳኔዎችን የሚወስኑት የዛ የጸጥታ ምክር ቤት አባል የሆኑት በተለይ veto power ያላቸው ናቸው።
አዎ፣ እንዳሉት ምናልባት አሁን በቅኝ ግዛት ጊዜ የነበሩ ተጽዕኖዎች አሁንም ሀገራት ከእያንዳንዱ ቅኝ ገዢው ጋር የነበረው ትስስር አለመበጠስ እስከ መጨረሻው ተጽዕኖዎች ሊኖሩት ይችላሉ። ግን ለምሳሌ አህጉራዊ ተልእኮዎችን የሚያስፈጽመው የአፍሪካ ህብረት የሚባለው ትልቁ አህጉራዊ ተቋም አለ።
ሀገራት በተናጠል ያላቸው ችግር ሊኖር ይችላል፣ ውስጣዊ ችግር ሊኖርባቸው ይችላል። ግን አህጉራዊ ተቋሙ ግን ይሄን አስተባብሮ ሀገራት መካከል ያለው ግንኙነት ጠንካራ እንዲሆን፣ በአህጉር ደረጃ የተቀመጡ ትልልቅ ግቦች ደግሞ እንዲሳኩ በማስፈጸም ውስጥ የህብረት ውስጥ ሚና እስካሁን ምን ያክል ነው ሊባል ይችላል?
በጣም ጥሩ። የአፍሪካ ህብረት mandate የለውም ወይም ደግሞ ምንድነው ልዩ ኃይል የለውም እነዚህን ሀገሮች veto ለማድረግ አለ አይደለም። አሁን ለምሳሌ አንድ እንትን እንውሰድ፣ እንትኖችን እንውሰድ፣ የሳሄል ላይ ያሉትን
ወደ ምዕራብ አፍሪካ አካባቢ
የሳሄል ህብረት የፈጠሩ ቡርኪና ፋሶ፣ ኒጀር፣ ማሊ እነሱን እንውሰድ ለምሳሌ። እነሱን በምንወስድበት ጊዜ ሁሉም አሁን ስልጣን ላይ ያሉት መሪዎቻቸው በመንግስት በመገልበጥ ነው እዛ ስልጣን ላይ የተቀመጡት። መንግስት ገልብጠው ነው ስልጣን ላይ የተቀመጡት። ወይም ደግሞ በምርጫ ስልጣን የያዙትን መሪዎች አንስተው ነው ወታደሮቹ ስልጣን የያዙት። እና የመጀመሪያ የአፍሪካ ህብረት ውሳኔ ምን ነበረ? ሁሉንም ከአፍሪካ ህብረት አባልነት ማስወገድ። ከዛ ደግሞ ኤኮዋስ የዛው የአካባቢው economic ቀጠናዊ ተቋም ምንድን ነው ያደረገው?
ቀጠናዊ ተቋም
እነሱም more sanction አድርገው እንደውም ወታደር እንልካለን ብለው አስፈራሯቸው። ሲያስፈራሯቸው ለብቻ ለብቻ ኩዴታ ያካሄዱ ሀገሮች ሶስቱ አንድ ላይ እንትን ህብረት ፈጠሩ። ህብረት ፈጠሩና አንድ ላይ ሆነ አንዷ ናይጀር ቢነካ እኛም እንሳተፋለን የሚል እንትን ፈጠሩ። እና ብቻ point ኡ ምንድን ነው? አፍሪካ ህብረት ይህን ያህል ግልጽ የሆነ በስምምነት የተደረሰ እንትን ነገሮችን እንዲፈጽም የሚያደርግ ስልጣን የለውም፣ ስልጣን የለውም። እና ያ ያለፈው መንግስት መገልበጥ እንትን ከአፍሪካ ህብረት ቢያስወጧቸውም በኋላ ምንድን ነው የሆነው? ቀጠና የአካባቢው የምዕራብ አፍሪካ ቀጠና ውሳኔያቸውን ገልብጠው እንደውም እንደገና እንዲመለሱ አረጓቸው። አይ እኛ የራሳችን ማህበር አቋቁመናልና ከእንግዲህ ወዲህ ወደዚህ አንመጣም ብለው እንደውም አሁን ያለው structure የአፍሪካ ህብረትም ሆነ የቀጠናው structure አደጋ ላይ እንዲወድቅ አድርገውታል። ምክንያቱም እነዚህ ኃይሎች ለመጀመሪያ ጊዜ እንግዲህ የምልህ ከአፍሪካ ህብረት ውጭ የሆነ ስራ ሰርተው በዛ እንጸናለን ሲሉ ያ እንግዲህ የበለጠ more መከፋፈል ይመጣል እንጂ መተባበር መተሳሰር አይመጣም ማለት ነው። አንድ እሱ ነው። ሁለተኛ ይሄ ኩዴታ ትክክል ላይሆን ይችላል። ህጉ የአፍሪካ ህብረትን ህግ ያልተከተለ ሊሆን ይችላል። ግን እነዚህ ያንን ያመጣው ሁኔታ ምንድን ነው ብለን በምንጠይቅበት ጊዜ ኒጀርን በምትወስድበት ጊዜ ኒጀር በጣም ሰፊ የዩሬኒየም ሀብት አላት። ዩሬኒየም ደግሞ በ nuclear power ለማመንጨት የሚረዳ ነው። በ monopoly በኮንትራት ለረጅም ኮንትራት ኖሯቸው በ monopoly የሚወስደው ፈረንሳይ ነበር። አስፈርመዋቸው እንግዲህ ነጻነታቸው ደግሞ መውሰድ ብቻ ሳይሆን የሚከፍሏቸውም ክፍያ በጣም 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 የወረደ ክፍያ ነበረ። እና አሁን ናይጀር ምን አደረገች? አንደኛ ለፈረንሳይ ብቻ አንሸጥም፣ ሁለተኛ ዋጋውን በጣም ከፍ አድርገው ያ የሚያገኙት ገንዘብ ለልማት ለ infrastructure build ለማድረግ እንዲረዳቸው እሱ ነው ያደረጉት። The same thing ግን ቡርኪና ፋሶ ወርቅ አላት፣ በጣም ሰፊ የሆነ ወርቅ አላት። እና ምንድን ነው ያደረገው? ይሄ ወታደር መንግስት ቢሆን ያ የወታደር መንግስት ምንድን ነው ያደረገው? ሆስፒታል መስራት፣ ትምህርት ቤት መስራት። ለመጀመሪያ ጊዜ 4.5 ቢሊዮን ዶላር እዳ ነበረባቸው። ያንን እዳ ከፍለው ነፃ ምንም እዳ የሌለባቸው ሀገር አደረጉ። እና point ኤ ምንድን ነው? አንድ ህግ ታወጣና ያንን ህግ flexible ሆነ ሁኔታውን ካላየህና ካልመረመርከው የበለጠ ችግር ውስጥ የባሰ ችግር ውስጥ ይከተናል እንጂ መፍትሄ ይሆናል ብዬ አልገምትም። እና እንደዛ ነው እኔ ሳስበው።
ምናልባት አሁን እንዳነሱት በተለይ በዚህ በምዕራብ አፍሪካ አካባቢ የሚገኙ ሀገራት ከዚህ ከፈረንሳይ ጋር በተለይ ያላቸው ግንኙነት እና ተበዝብዘናል ብለውም ስለሚያስቡ ብዙዎቹ ፈረንሳይ ላይ እያመጹ አይነት ሁኔታዎች እናያለን። መፈንቅለ መንግስቶችም በዛ አካባቢ የተደጋገሙ፣ በመፈንቅለ መንግስት የመጣን ወታደራዊ ኃይል ድጋሜ ሌላ ኃይል ሁላ ፈንቅሎ ወደ ስልጣን የመምጣት አይነት ሁኔታዎች ታይተዋል። እና ምናልባት እሺ ከቅኝ ገዢዎች ጋር ያለው ትስስር ቅሬታ ውስጥ ከቷቸው ወደዛ ገብተው ሊሆኑ ይችላሉ። ግን የኃይል አማራጮች አሁንም መቀጠላቸው አፍሪካ ውስጥ ስጋት አይሆንም ወይ ለቀጠናውም እንደ አህጉርም ላለው ነገር?
ስጋት ነው፣ ስጋት ነው። ምልህ በተለይ ነጻነታቸውን ካገኙ ጀምሮ እስካሁን ያለውን ሁኔታ ጊዜ በጣም ረጅም ጊዜ ነው። አንተ ቅድምም ጠቅሰኸዋል። እና እምልህ ተጠያቂነት ያለበት፣ ህዝብ ደግሞ voice ያለው፣ ድምፅ ያለው ፖለቲካ ስርዓት ስትፈጥር ነው ያ ቦታ stable ሆኖ ደግሞ መታወቅ አለበት። የምታረጋቸው ድርጊቶች የታወቁ፣ ይሄ predictable መሆን መቻል። ያ ስርዓት እስከሌለ ድረስ ወታደር የፈለገው ጥሩ ስራ ቢሰራ ቅድም እንዳልከው ያ በጉልበት የተገኘ ስልጣን በጉልበት የሚቀየር ከሆነ አንደኛ ብዙ ህዝብ በመሀል ሊጎዳ ይችላል፣ ሊገደል ይችላል። ሁለተኛ ያ ስርዓት አስተማማኝ ስርዓት አይደለም እና በዛ እስማማለሁ፣ ምንም እንትን የለኝም። ግን ምንድን ነው ለምሳሌ ያሉት ችግሮች በተለይ ከቅኝ አገዛዝ ስርዓት ጋራ ያልተላቀቅ ሆነ እነሱ በሚያውቁት financial ስርዓት knowledge እውቀት እያጭበረበሩህ ያንተን resource ለህዝቡ መስራት የሚገባህን ነገር እንዳትሰራ በሚያደርግ ደረጃ ሆኖ ከእርዳታ የማትወጣበት ጊዜ ሁኔታ ሆኖ ያፈለቃቸው ናቸው። አሁን የትራኦሬ 32 33 ዓመቱ ነው
ኢብራሂም ትራኦሬ የቡርኪና ፋሶ።
የቡርኪና ፋሶ መሪ እና ያን በምታይበት ጊዜ ሁኔታው አስገድዶት ያመጣው ነው እና እነዛን into consideration መውሰድ አለብህ ማለት ነው እንጂ በምንም አይነት ዘላቂ መፍትሄ ነው ብዬ አልወስድም የወታደር ስርዓት።
መልካም። ሌላው እንግዲህ በተለይ የአፍሪካ ተስፋ ተብሎ የሚነገርለት የወጣቱ ኃይል ነው። በተለይ አምራች የሆነ ከፍተኛ የሆነ አብዛኛው አፍሪካዊ ወጣት በሚባል እድሜ ክልል ውስጥ ያለ ነው። ይሄ ደግሞ ማምረት ሀገርን አህጉርን መቀየር የሚችል ተብሎ ይታሰባል። ግን በአፍሪካ እውነታውን ስንመለከት ግን ወጣቱ በብዙ መልኩ ተጠቃሚ ስላልሆነ ብዙ አይነት ችግሮች ውስጥ ይገባል፣ ለስደት ይዳረጋል። እናውቃለን። በባህር ላይ በተለያየ ህገወጥ ስደት ውስጥ እየገባ ህይወቱን የሚያጣበት፣ በሀገር ውስጥም ደግሞ በተለያዩ የሽብር ቡድኖች ውስጥ የመቀላቀል፣ ወደ ብጥብጥ ወደ ግጭት የመግባት ተጠቃሚ ስላልሆነ በአጀንዳ 2063 ከተቀመጡ ጉዳዮች ውስጥ አንዱ ወጣቶችን ወደ ኢኮኖሚና ወደ ፖለቲካዊ ተጠቃሚነት ማምጣት የሚሉ ሀሳቦች አሉ፣ ጽንሰ ሀሳቦች አሉ። እውነታው ግን አፍሪካ ውስጥ ስንመለከት አሁንም ለምሳሌ አሁን ቀደም ብለን ያነሳነው ቀጠና ራሱ ብንመለከት ምዕራብ አፍሪካ በጣም ለረዥም ጊዜ ስልጣን ተቆጣጥረው የኖሩ፣ እነ ኢኳቶሪያል ጊኒ ብንሄድ ከ40 ዓመታት በላይ ስልጣን ላይ የቆዩ፣ ካሜሩን ብንሄድ በተመሳሳይ እንደዚህ አይነት ጉዳዮች አሉ፣ እንደዚህ አይነት ችግሮች አሉ እና ወጣቶች ተጠቃሚ ያለመሆናቸው አሁንም የአፍሪካ ተስፋ የሆነው ወደ ስጋት እንዲቀየር ያደርገዋል ብዬ አስባለሁ እና እዚህ ላይ መለሳለሁ። ፕሮፌሰር ስልክ እንዳለ የተነገረኝ ነው፣ መለሳለሁ።
የሚል
እሺ፣
ሄሎ፣ ጤና ይስጥልኝ።
አስተሳሰብ አለ። ዙሪያም hello
ሄሎ
ይሰማል?
ሄሎ፣ ደዋያችን።
ይሰማል።
አቤት አቤት፣ ይሰማኛል።
እሺ፣ ማን ልበል፣ ከየት ነው የሚደውሉት?
ገዛኸኝ እባላለሁ። ከወሊሶ ነው የምደውለው።
እሺ፣ አቶ ገዛኸኝ ሀሳብ፣ አስተያየት፣ ጥያቄ ካለ ይቀጥሉ።
አዎ፣ እኔ አሁን እያዳመጥኳቸው ነበረ፣ ፕሮፌሰርንም እያዳመጥኳቸው ነበር። ተመችቶኛል ሀሳባቸው። እና እኔ መጠየቅ የምፈልገው አሁን ብዙ ጊዜ አጀንዳ ሆኖ የሚመጣው የቅኝ ግዛት ስሜት ነው። ይሄ አፍሪካ ራሷን ችላለች ይባላል። ግን አሁንም ይሄንን እንትን እንድናስበው እየተደረገ ነው፣ በተለይ ትውልዱም ማለት ነው። ለዛ ይመስለኛል ከጦርነት አዙሪት ውስጥ መውጣት ያልቻለው ማለት ነው የአፍሪካ ሕዝብ። እና ይሄንን ነገር እንዴት ነው ማለት ዛሬን የሚመጥን አሁንን የሚመጥን፣ ለምሳሌ ትምህርት ስርዓታችን ሳይ ሌሎች አገሮች የደረሱበት ደረጃ እንዳንደርስ ትውልዳችን ያደረገበት ምክንያት ምንድን ነው? ብዙ ጊዜ ይሄ የቅኝ ግዛት ስሜት፣ ይሄ የአንዱ አንዱን እንትን የማለት ስሜት ውስጥ እንዳንወጣ ነው አጀንዳ የተቀረጸ በትምህርት ስርዓታችን ውስጥ ዛሬን እንዲኖሩና ትውልዱ ማለት ነው ዛሬን የሚመጥን አስተሳሰብ በትምህርት ውስጥም እነ ቻይና እነ ጃፓን የደረሱበት የትምህርት ደረጃ እንዲደርስ ተማሪ ይሄ ከቅኝ ግዛት አስተሳሰብ እንዲወጣ ይህንን ነገር በትምህርት ስርዓት ውስጥ ራሱ ማስገባት ያልተቻለበት ምክንያት ምንድን ነው? ያልገባኝ ነገር ማለት ነው። እና እቀናለሁ ብዙ ጊዜ እኔ አሁን ማለት ነው ቅኝ ግዛት ቅኝ ግዛት ቅኝ ግዛት ይባላል በየጊዜው። ከዚህ ስሜት እንዳንወጣ እየተደረግን ነው።
ለምንድን ነው ዛሬን የሚመጥን አስተሳሰብ የ paradigm shift ማምጣት ያልተቻለው ማለት ነው? እንደ ሀገር አፍሪካ ከቅኝ ግዛት በአንድ በኩል ወጥታለች ይባላል። ግን ከጦርነት አዙሪት ውስጥ ወጥተን እስቲ የትምህርት ስርዓቱንስ ፈትሿል ወይ? ምክንያቱም ትምህርት ትልቅ weapon ነው፣ arm ነው። ይህንን ነገር ዛሬ አሁን digital era ላይ የሚባል ደረጃ ላይ ደርሰናል እና ግን አሁንም እኔ እንደ መምህርነት የገባ ብዬ ሳይ ማለት ነው በጣም የሆነ እየተሰማኝ ያሉ ነገሮች ብዙ ነገሮች አሉ። ምክንያቱም የቴክኖሎጂ advancement ኡን አያለው። ለምሳሌ ይሄ የ AI መፍጠን ማደግ ተስፋም አለ። እኛ አፍሪካኖች ግን የምንጠቀምበት ከሆነ ብዙ የሚጠቅመን ነገር አለ ብዬ አስባለሁ። ትምህርቱም ራሱ አሁን በየጊዜው መፈተሽ አለበት ብዬ የማስበው ነገር ስላለ ነው። ምክንያቱም ትልቅ እንትን ነው እና አፍሪካ መሪዎች ይህንን ነገር እንዴት ነው ከዚህ እንትን አጀንዳ እያደረግነው ነው በየጊዜው ከአእምሯችን ከልጆች ከወጣቱ አእምሮ እንዳይወጣ እየተደረገና ዛሬን የሚመጥን አስተሳሰብ እንዳይኖር ጊዜውን ወቅቱን ዓለም የደረሰችበት የነ ቻይና የነ ጃፓን የቴክኖሎጂ ደረጃ እንዳንደርስ የዛሬ 200 300 ዓመት ወደ ኋላ እያሰብን እዚህ ውስጥ እንድንቀመጥ እየተደረግን ነው እና ፕሮፌሰር በዚህ ላይ ያላቸውን አስተያየት ቢሰጡበት ደስ ይለኛል ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። እኛም ስለደወሉ መልካም ቀን ይሁንልዎት። ምናልባት ፕሮፌሰር ጥያቄውን ሰምተው ከሆነ።
አይ ገብቶኛል።
እሺ፣ እዛ ላይ ሀሳብ ካለው ትንቀጥል።
አዎ በጣም ጥሩ ነው። ያንተ ግን የወጣቱን ከሱ ቀጥሎ እናደርጋለን። ስለ ወጣቱ no ጥያቄ ገብቶኛል።
እሺ እሺ
እና እርግጥ ጠያቂው እንዳለው ነገሮችን ስታስብ ነጻነትህን አግኝተህ እንግዲህ እንደ ደቡብ ኮሪያ አይነት ሀገር ከጋና ኢኮኖሚያቸው ከጋና በታች ሆኖ አሁን by far the most industrialized highly እንትን sophisticated የሆነ ኢኮኖሚ ፈጥረው ተፎካካሪ የሆኑበት ደረጃ ላይ ደርሰዋል።
ያሉበት ደረጃ
እና የእኛ ለምንድን ነው ስራ ላይ ተግባር ላይ እንዳይውል የተደረገው የሚለውን ጥያቄ ነው እንግዲህ። እና ትክክል ነው። ትቀናለህ፣ መንፈሳዊ ቅናት ያድርብሃል፣ ትቆጫለህ። ምክንያቱም ለምንድን ነው የእኛም ኢኮኖሚ አድጎ በዓለም ላይ የሚጠበቅብንን ክብር ለምን አላገኘንም የሚል ጥያቄ ያስነሳል ሁኔታው። እንግዲህ ብዙ ነገሮች አሉ እዚህ ላይ። የመጀመሪያው ለእኔ አሁን በተለይ እነዚህ Sahelian State Association of Sahelian States የሚባሉትን ሁኔታ ስታይ ከዚህ በፊት ያላየናቸው ወይም at least በ public ደረጃ ያልወጣ ውስጡ ሲፈተሽ ይሄ ነፃ መውጣቱ ከቀድሞ ቅኝ ገዢዎች መላቀቁ ውስጡ ሲፈተሽ ምንድን ነው ሆኖ የተገኘው? እነዛ ሀገሮች ሙሉ በሙሉ ነፃነት አላቸው ተብሎ የማይገመትበት ሁኔታ ነው ውስጡ ሲፈተሽ የተገኘው። አሁን ለምሳሌ ቅድምም ጠቅሰነዋል። እነዚህ በተለይ በፈረንሳይ ስር ያሉት ኢኮኖሚያቸው እስካሁን ድረስ አሁንም ድረስ ማን ነው የሚቆጣጠረው? ፈረንሳይ ነው የሚቆጣጠረው። ገንዘባቸው እነሱ ራሳቸው የሚያትሙት አይደለም። እርግጥ አፍሪካ የራሷን ገንዘብ ብታትም እንደ አውሮፓውያኖቹ እንደ ዩሮ ምናልባት ብዙውን resource ኣችንን በሚገባ ልንቆጣጠረው እንችላለን።
እንደ ዩሮ
At least በሌላው ቢቀር ተገቢውን ዋጋ እንዲያገኝ እናደርጋለን። እና ውስጡ ሲፈተሽ እነዚህ ሀገሮች አሁንም ቢሆን በተዘዋዋሪ መንገድ የሚቆጣጠራቸው ያ የ former ቅኝ ገዢ ሀገር ነው። እና ያ የ former የቀድሞዎቹ ቅኝ ገዢዎች ካልሆኑ እነዚህ ትልልቅ አሉ multinational corporation የሚባሉ ግዙፍ የሆኑ እንትንም እንቅስቃሴያቸው በመላው ዓለም የሆነ እነሱ ጋራ የሚደረግ ከኛ angle ስታየው የአመራር ድክመት ከዛ ጋር ይደባለቅና ያ የ economic transformation ያ ህዝቡ እንደውም ጥሩ ነጥብ ነው ያመጣው። አሁን ለምሳሌ ለአንተም ጥያቄ መልስ ሊሆን ይችላል። ምንድን ነው አፍሪካ ውስጥ እኔ አይቼዋለሁ። ውጭ ሀገር አስተማሪ ነበርኩ እና እዛ ሳስተምር ከተማሪዎቼ ውስጥ አብዛኛው ከአንድ ቢያንስ ቢያንስ ከ10 ከ15 አፍሪካ ሀገር የሚመጡ ተማሪዎች እኔ class ውስጥ ነበሩ። እና እነዚህ በፈለግከው measurement ብትሄድ እኩል የሚወዳደሩ ከሌላው ተማሪ ጋራ፣ ከነጩ ተማሪ ጋራ፣ ከዛ ከትውልድ ሁሉ resource ኖሮት የተማረው ተማሪ ጋራ፣ እነሱም ያው ቤተሰቦቻቸው ሀብት ስላላቸው ወይ በተለያየ scholarship ምክንያት ከ high school ጀምረው እዛ ይማሩና ከዛ ለምሳሌ በዩኒቨርሲቲ ደረጃ የሚፎካከሩ፣ ጥሩ ውጤት የሚያገኙ፣ በተለያየ በሚፈልጉት መስክ የሚሰማሩ የሚችሉ፣ ዶክተር መሆን የሚፈልገው medicine ያጠናል። ለምሳሌ ጸሐፊ፣ literature ምናምን የሚፈልገው እንደዛ ያደርጋል። ኢንጂነር መሆን እና እነዚህ ከማሊ በለው፣ ከማላዊ በለው፣ ከኢትዮጵያ በለው፣ ከጋና በለው የመጡ ልጆች extremely smart ናቸው እና ከማንም ጋራ compete ሊያደርግ፣ imagine አርግ እንግዲህ ይሄ insignificant ነው፣ ምክንያቱም በጣም ትንሽ ስለሆኑ እነዚህ ልጆች። ግን imagine አርግ ልክ እነዚህ ልጆች ያገኙትን resource ጋና ያለው youth፣ ናይጄሪያ ያለው youth ቢያገኘው እና በዛ ደረጃ ቢሄዱ እነዛ ልጆች እንግዲህ ያንን society transform ሊቀይሩት ይችላሉ ማለት ነው። በነገራችን ላይ የእኛ youth ትልቅ frustration አለበት። ምክንያት frustration ኑ ምንድን ነው? በአሁኑ ጊዜ በ internet age ሌላው ዓለም ውስጥ የሚካሄደውን የሚደረገውን በሙሉ እጁ ላይ ነው ያለው። እጁ ላይ ሲያይ ደግሞ inspire የሚያደርገው ነገር ብዙ አለ። እንደውም አይተህ እንደሆነ በአሁኑ ጊዜ hip hop tradition አለ፣ rap tradition የአሜሪካ black youth የፈጠረው በኋላ global የሆነውን በምታይበት ጊዜ አፍሪካኖች አሁን ትልቅ ደረጃ ደርሰዋል።
ሙዚቃ
በጣም universal የሆነ፣ በጣም attractive የሆነ ሙዚቃ ይፈጥራሉ፣ ዳንስ ወይም choreography ይፈጥራሉ። እና እነዚህ እንግዲህ በራሳቸው ጥረት ነው። ናይጄሪያ እኮ በዓለም ላይ አንደኛ film maker ናቸው። አሁን ፊልም የአፍሪካ youth የናይጄሪያ ፊልም በጣም ግዙፍ ነው፣ በጣም voluminous ነው። አሁን እንደውም ተወዳጅ እየሆነ ብዙ አፍሪካ ሀገሮች እንደነ ለምሳሌ ናይጄሪያ produced የሆነውን ኬንያ ታገኘዋለህ። እና ለ thousands and thousands፣ በጣም ለብዙ ሺህ ለሚቆጠሩ ወጣቶች ስራ ፈጥረዋል። በራሳቸው በትናንሽ ቴክኖሎጂ ጀምረው ትልቅ ደረጃ ደርሰዋል። እና እርግጥ እንግዲህ እነዚህን እንደዛ በምታደርጉበት ጊዜ subsidize በማድረግ፣ ለምሳሌ አንዳንድ የሚያስፈልጋቸውን እቃዎች ሱቅ ሄደው ለመግዛት አቅሙ ላይችላቸው ብድር ታዘጋጃለህ ወይ? ወይም ደግሞ ያንን የሚገዙትን እቃ እንደ ምንድን ነው startup ነገር አድርገህ ፋይናንስ ታደርጋቸዋለህ ወይ? እና ዘዴው ከውስጥ ነው፣ ከውጭ ሊመጣ አይችልም። ዘዴው ከውስጥ ነው። እና ያሉትም ጉድለቶች እርግጥ የውጩ ተጽዕኖም ቢኖር ውስጥም ብዙ defect ኦች አሉ፣ ብዙ ድክመቶች አሉ እና እነዛ መታረም አለባቸው። እና ያ እስከሆነ ድረስ እርግጥ እምልህ ቅድም እንዳልነው ነው፣ ያ ያለው resource በጣም ግዙፍ ነው፣ ብዙ ነው። እና ያ ደግሞ መጀመሪያ ተጠቃሚ መሆን ያለበት፣ አጀንዳ 2063 ዓላማው እሱ ነው። መጀመሪያ ተጠቃሚ መሆን ያለበት አፍሪካውያን ናቸው። እና ያ ነው እንግዲህ እነዛን ስርዓት እስከተከተለ ማንንም ለመሸፋፈን እንትን ለማለት አይደለም። እና ግን የሚያስደነግጥ ነው ያለውን resource ስታይና ለዛ resource access ያለው ሌላ ሲሆን፣ አንተ ሳትሆን ስትቀርና አንተ የምትኖርባትን መሬት እንኳን ማዕድን ካለው ፈንቅለው አስወጥተው አንተን ስደተኛ የሚያደርግ ሁኔታ ሲቆም then I think አፍሪካ መሆን የሚገባትን ትሆናለች።
በተለይ ደግሞ የአፍሪካ ሀብት ተመልሶ ወደ አውሮፓ ወደ አሜሪካ ሄደው process ተደርጎ value add አድርገው መልሰው ለእኛ በውድ ሲሸጡ ደግሞ እሱን ስንመለከት ደግሞ በብዙ መልኩ ያሳዝናል።
አፍሪካ we want በቃ እሱ ትክክል አይደለም። እሱ መቆም አለበት። አሁን ለምሳሌ ጋና ቾኮሌት produce ማድረግ ጀምራለች። አሁን ያውም ውጭ ያሉ ጋናን የሚደግፉ ወይም ደግሞ የጋናን transformation የሚፈልጉ ኮኮ አሁን ዝም ብሎ አንተ ቾኮሌትን እኮ የምታውቀው በአውሮፓ ስም ነው። Swiss chocolate፣ Italian chocolate ነው የሚባለው። ግን ኮኮ ጣሊያን ውስጥ አይበቅልም፣ ስዊዘርላንድ ውስጥ አይበቅልም።
አፍሪካ ነው።
እና ለምንድን ነው ጋና ራሷ ያንን ቾኮሌት process ኡን በሙሉ ጨርሳ ወደ ውጭ ኤክስፖርት የማታረገው? እና እነዚህ ላይ ነው እንግዲህ አሁን ትኩረት መስጠት ያለብን። የአፍሪካ ህብረትም እንትን አቅጣጫ በዛ መስመር መሆን ያለበት ነው ብዬ አምናለሁ።
በጣም ጥሩ ፕሮፍ። ሌላው እንደው ብዙ ጉዳዮች አሉ እንግዲህ የአፍሪካ ስጋት ስንል፣ የአፍሪካ ተስፋ ስንል ቀደም ብለን ያነሳናቸው ተፈጥሮ ሀብቱ፣ ወጣቱ፣ በአጀንዳ 2063 የተያዙ ግቦች ራሱ የሚሳኩ ከሆነ በጣም ለአህጉሪቱ ትልቅ ተስፋን የሚሰጡ ጉዳዮች ናቸው። እንደ ስጋት ደግሞ የምንመለከታቸው በርካታ ጉዳዮች አሉ አይደለ? ለምሳሌ ሽብርተኝነት አሁንም የአፍሪካ ትልቁ የሰላምና ደህንነት ስጋት ሆኖ የቀጠለበት ነው። ምስራቅ አፍሪካ፣ ምዕራብ አፍሪካ ብንሄድ ይሄ በጣም በተደጋጋሚ የምናየው ነገር ነው። ጎረቤታችን ሶማሊያ ውስጥ ያሉ የሽብር ቡድኖችን መመልከት እንችላለን። አሁንም የሀገራት ደግሞ የፖለቲካ አመራሩ ፖለቲካ ቁርጠኝነትም ዛሬም ድረስ አፍሪካን እንደ ትልቅ ማነቆ አድርጎ የያዘ ነው። ሙስናው፣ ብልሹ አሰራሮች ጭምር በርካታ የሚነሱ ጉዳዮች አሉ። እንደ ወደ ዘንድሮ ጉባኤ ደግሞ እንምጣ። ያው እንግዲህ በቅርቡ 38ኛው የህብረቱ አባል ሀገራት መደበኛ ጉባኤ ይካሄዳል እና የዘንድሮ ጉባኤ እንግዲህ እንደ theme የያዘው ወይም እንደ መሪ ሀሳብ የያዘው፣ ትኩረት አድርጎ የያዘው በተለይ አፍሪካ ካሳ የምታገኝበት ሂደት፣ አፍሪካና የአፍሪካ descendant ወይ የአፍሪካ የዘር ሀረግ ያላቸው የሚካሱበት ሂደት ላይ ትኩረት አድርጎ ይመክራል ተብሎ ይታሰባል እና እዚህ ላይ እንደው የአህጉራዊ ድርጅቱ አፍሪካ ህብረት ይሄንን ጉዳይ እንደ አጀንዳ አድርጎ ይዞ መምጣቱ ራሱ እንዴት ነው የሚመለከቱት? እንደው
እንደኔ ቆይቶ ቀደም ብለው ነበረ ያንን አቋም መውሰድ የነበረባቸው እና አሁንም ያንን እንደ ጉዳይ አርገው፣ እንደ አጀንዳ አርገው አስይዘው የአፍሪካ መሪዎች ስለ ጉዳዩ ለመጀመሪያ ጊዜ at least ለመወያየት መቻላቸው እና ያንን ጥያቄ ለመወያየት መቻላቸው ትልቅ ውጤት ነው በእኔ ግምት። እንግዲህ አሁን እንዳልከው ካሳ ወይም ደግሞ reparation ነው በእንግሊዝኛ ቃሉ። Reparation ማለት ደግሞ repair፣ ያን ሰው እንዲያገግም ሙሉ መጠገን፣ መካስ፣ በዛ ያ ነው እንግዲህ ዓላማው።
መካስ፣ መጠገን እንደማለት ነው።
እና አሁን የዛን ታሪክ ስናነሳ ቅድም እንዳልኩ አሁን አፍሪካ ህብረት አጀንዳ አድርጎ አቀረበው፣ ሊያቀርበው ነው ለመሪዎች። ይህ የመጀመሪያ ጊዜ ነው። ግን ጉዳዩ በተለይም በ African diaspora ትልቅ ጉዳይ ሆኖ ሲከራከሩበት በጣም ብዙ ጊዜ አድርገዋል እና የነሱም ራሳቸው ውጤት ያገኙበት ነገር አለ። ያ ውጤት ምንድን ነው? ለመጀመሪያ ጊዜ ኮንግረስ፣ የአሜሪካን ኮንግረስ ለመጀመሪያ ጊዜ አጀንዳ አርጎት አቅርቦት at least በኮሚቴ ደረጃ መወያየት ጀምረዋል። ይህም ትልቅ ነገር ነው። ሌላ ይሄ ካሳን በሚመለከት እና ኔሄሱ የታወቀ የአሜሪካ ጸሐፊ፣ እሱ አሁን ለምሳሌ case ኡን ብቻ ወስዶ ካሳ ሲባል ፍራንክ የሚከፈል ገንዘብ፣ በገንዘብ ካሳ መክፈል አይደለም። ካሳ ሲባል ከዛ በላይ ነው። ያ ካሳ ለምሳሌ በቃ ግልጽ በሆነ ልባዊ በሆነ መንገድ ይቅርታ መጠየቅ ለዛ ለተደረገው እንግዲህ 450 ዓመት የቆየ ባርነት፣ መቶ ምናምን ዓመት ያደረገ የቅኝ አገዛዝነት፣ ያ ጠቅልለህ በምትወስድበት ጊዜ በዛ የከበሩ አገሮች ኢኮኖሚያቸውን ከእርሻ ተኮርነት ወደ ኢንዱስትሪ ተኮርነት ከዛም እያደገ እያደገ ሲሄድ አፍሪካኖች ግን በምንም አይነት rise ሊያደርጉ አልቻሉም። እና ያ የተጠየቀው ጥያቄ ምንድን ነው? ያንን ነገር ማድረጋቸውና በዛ መበልጸጋቸው፣ ሀብታም መሆናቸው፣ ያ ሀብት ደግሞ ምንጩ አፍሪካ ስለሆነ ለአፍሪካም ካሳ መከፈል አለበት። አንደኛ አሁን በጣም ጥቂት የካቶሊክ Church I think apologize አድርጓል። ስካንዲኔቪያን ሀገሮች አሁን ለምሳሌ እነሱ ብዙም involve አላደረጉም። እንትን አድርገዋል፣ apologize አድርገዋል ወይ ይቅርታ ጠይቀዋል።
እንደነ አሜሪካን ሀገሩ እንደዚህ ዋና ዋና ሚና ያላቸው እንደነ እንግሊዝ፣ እንደነ ፈረንሳይ አይነቱ ትዝ እንዲልና ማክሮን ሴኔጋል ይሁን አንድ ቦታ ሄዶ የተናገረው በጣም አላለ ምጥን የሆነ ሙሉ በሙሉ ከልባቸው ያንን ነገር ማድረጋቸው እንዳሳዘናቸው የሚገልጽ አይደለም እና በይቅርታ ደረጃ ሊሆን ይችላል። ምክንያቱም ዞሮ ዞሮ ምንድን ነው ያንተ እኔና አንተ እኩል ነን ብለን እኔን ሰውነት አንተ ከተቀበልክ፣ አንተን ሰውነት እኔ ከተቀበልኩ ሰው መሆን እና ያ እኩል ደረጃ መታየት አለበት ብሎ፣ ምክንያቱም ይሄ ባርነቱ ምንድን ነው ያመራው? ወደ ዘረኝነት አመራ እና ነጭ በሙሉ superior ነው፣ የበላይ ነው፣ ጥቁር የበታች ነው የሚል ብዙ ነገሮችን ያመጣ ነው፣ አብሮ ያመጣ ነው። እና ይሄ ስለ ካሳ አሁን ለምሳሌ የአፍሪካ ህብረት በሚወያይበት ጊዜ dialogue ውስጥ ይገባል ማለት ነው ከአውሮፓውያኖች ጋር። በተለይ መሪዎቹ ይህንን ነገር አንስተው በሚያመጡት ዲስኩር፣ በሚያመጡት ንግግር dialogue ውስጥ ገቡ ማለት ነው እና ያለውን relationship፣ ምክንያቱም አሁንም subtle በሆነ መንገድ፣ ረቂቅ በሆነ መንገድ ያለው relationship ምንድን ነው? አሁን ለምሳሌ ከአውሮፓ የመጣ news፣ አውሮፓ ላይ የተደረገ including እግር ኳስ ጨዋታን በምታይበት ጊዜ የእነሱ culture superior ነው በሚል mentality even የእኛ youth ኦች attracted የሚሆኑት ወደ እሱ ነው። ቅድም ጠያቂው ያመጣው ነገር አለ ስለ ትምህርት ነገር።
ትክክል።
አሁን ስንቶቹ ትምህርት ቤቶች ናቸው ከዚህ ከአፍሪካ ህብረት በሚኖርበት ጊዜ ስብሰባ በሚኖርበት ውጭ curriculum ውስጥ ስለ አፍሪካ ታሪክ ያስተምራሉ ወይ? ምን ያህሎቹ ናቸው የሚያስተምሩት? የአፍሪካ Day የሚባል አለ። የመጀመሪያው ስብሰባ የተካሄደበት ግንቦት 25 1963 በፈረንጆች አቆጣጠር የአፍሪካ Day ተብሎ በመላው አፍሪካ እንዲከበር በአፍሪካ ህብረት ተወስኗል። እና ስንቶቹ ናቸው እሱን እንደ national በዓል አድርገው የሚያከብሩት? እኛ እናከብረዋለን ወይ? Even though አፍሪካ ህብረት እኛ ጋር ቢሆን አናከብረውም። እና ይሄ የ cultural transformation ያን culture እኔ ዩዙ ደስ የሚለኝ ምንድን ነው፣ አያፍርም ለአፍሪካ ባህል፣ ለአፍሪካ art አያፍርም። እና ያንን እንደውም reflect ያደርጋል በሚቀርጻቸው ዘፈኖች፣ በሚያወጣቸው choreographic እንትኖች፣ choreography reflect ያደርጋል። እና ግን እኛ ደግሞ ይሄ institution ኑ ተቋሙ ማገዝ አለበት። እንዴት ነው የምታግዘው? Curriculum ፈጥረህ ያንን አፍሪካ አንድ የሚመጡበትን እንደ በምኞት ብቻ ሊሆን አይችልም፣ በተግባርም ነው ኮንክሪት። ይሄ ደግሞ strategic መሆን አለበት። ረጅም ጊዜ ወስደህ እንዲሳተፉ፣ ከተሳተፉ በኋላ ደግሞ እንዲነቁ ከተደረገ እነሱ ራሳቸው የእድገት አቅጣጫውን ሊያሳዩን ይችላሉ።
ምናልባት እንግዲህ አሁን የካሳ ጉዳይ ሲነሳ እንግዲህ እንደው ቀደም ብለን industrial revolution በነበረበት ጊዜ፣ የኢንዱስትሪ አብዮት በአውሮፓ በነበረበት ጊዜ ከዚህ አፍሪካዊ ወጣት ነው ተጉዞ ኢንዱስትሪያቸውን ሲያንቀሳቅስ የነበረው። ዛሬ በልጽገው እዚህ የደረሱ ሀገራት በአፍሪካውያን ጉልበት እንደሆነ እውነት ነው።
በጣም ጥሩ፣
Resource ኡ ከዚህ ነው፣ ጥጡ ምኑ ተመርቶ ከዚህ ነበር የሚሄደው ብዙ ነገር። ከዛም በኋላ በቅኝ ገዢነትም መጥተው አፍሪካን በወረሩበት ጊዜ ብዙ resource ኦቹን exploit አድርገው የወሰዱበት ሂደት አለ።
ትክክል።
So እነዚህ ጉዳዮች ይነሳሉ። ኢትዮጵያ ምናልባት claim የምታደርጋቸው በርካታ ጉዳዮች ይኖራሉ ብዬ አስባለሁ። በጦርነት ጊዜ የተዘረፉ ከዚህ የተወሰዱ ነገሮችም አሉ፣ ሀብቶች ጭምር። እና ምናልባት እነዚህ ጉዳዮችን አሁን አፍሪካ ህብረት አጀንዳ አድርጎ ቀጣይ ከሌሎች እንግዲህ ካሳ ይከፍላሉ ተብለው ከሚጠበቁ ሀገራት ጋር ድርድር፣ ውይይት ሲደረግ በምን አይነት commitment፣ በምን መልኩ ነው ማስፈጸም የሚቻለው?
በጣም ጥሩ፣
ምናልባት ከዛኛው ወገን የሚኖረው እምቢታ ሊኖር ስለሚችል በምን አይነት መንገድ ነው አፍሪካውያን ይህንን ማስፈጸም ያለባቸው?
በጣም ጥሩ። ከኛ ከ African diaspora፣ ከነዚህ ተራማጅ ከሚባሉ አውሮፓ ሀገሮች ለምሳሌ እንደነ ስዊድን፣ እንደ ኖርዌይ አይነቱ ተራማጅ የሆኑ ደቡብ አሜሪካ፣ ኤዥያ ውስጥ ያሉ ይህንን ጉዳይ ሲያነሱ እንግዲህ ሁለት ነገር ይሆናል። አንደኛ ህዝቡ የተሻለ ግንዛቤ ይኖረዋል። ምንድን ነው ካሳ፣ ለምንድን ነው የሚከፈለው ሲል ስለ ካሳ ለማውራት ስለደረሰው injustice፣ ኢፍትሐዊነት ማወቅ ያስፈልጋል ማለት ነው። እና እነዚህ በተለያዩ ቦታዎች እነዚህ ውይይቶች ሲካሄዱ ጥያቄው ሲነሳ ያንን ኃላፊነት መውሰድ ያለባቸው እየነቁ ይመጣሉ ማለት ነው። በዛ ሊቀጥሉ አይችሉም ማለት ነው። እና ከዛ በኋላ እንግዲህ ምንድነው just የሆነ፣ ፍትሃዊ የሆነ፣ ይሄ እንግዲህ አሁን ለምሳሌ ጥቁር አሜሪካኖች always ይላሉ፣ እኛ የምንፈልገው ክብር፣ respect የሚል RESPECT እያለች የምትዘፍነዋለች አሬታ ፍራንክሊን የምትባል የአሜሪካ ዘፋኝ። እና ይሄ ክብሩ ካለና በ official ደረጃ የእኩልነት ያለ እኩልነት ከመጣ ምንድን ነው የሚሆነው? ይሄ አለ አይደለም፣ በአዙሪት አጭበርባሪ politician ኦች እየተጠቀሙበት አንዱን ከአንዱ ሕዝብ እያጋጩ ራሳቸውን ሀብት የሚያካብቱበት ሁኔታ ይቆማል ማለት ነው። እና ሰውን አንተ treat የምታደርገው በሰውነቱ፣ በቆዳው ቀለም ሳይሆን በሰውነቱ፣ ያ አይነት ሁኔታ በዓለም ላይ ይመጣ ማለት ነው። ያ ደግሞ እንደኔ ግምት ሰላማዊ የሆነ ሁኔታ ሊያስከትል ይችላል ማለት ነው።
በጣም ጥሩ። ምናልባት እንግዲህ እንደተባለው አፍሪካ እንደ አህጉር ህብረቱም ይሄንን ጠንከር አድርጎ ገፍቶበት አፍሪካውያን ማግኘት የሚገባቸውን ካሳ ማግኘት ከቻሉ እንደ ተስፋ ልንወስደው እንችላለን። በብዙ መልኩ ኢኮኖሚውንም ሌሎች የተዘረፉ ሀብቶችም ምናልባት የሚመለሱበት ሂደት ይኖራል። እንደ ተስፋ ልንወስደው እንችላለን። ሌላ እንደው እንደ ማጠቃለያ እናንሳው ብዬ የማስበው ፕሮፌሰር፣ ቀጣይ በዘንድሮው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ከሚጠበቁ ጉዳዮች ውስጥ አንዱ እንግዲህ አዲስ የህብረቱ ኮሚሽን ኮሚሽነር ምርጫ ነው። እንግዲህ በዚህ በምስራቅ አፍሪካ አካባቢ ያሉ ተወዳዳሪዎች እንግዲህ ባለፈው ኢትዮጵያ ቴሌቪዥንን በነገራችን ላይ በቀጥታ ስርጭት አስተላልፎት ነበረ እንግዲህ ለምርጫ የሚያደርጉትን እንቅስቃሴ በተመለከተና ከዚህ ጋር ተያይዞ እንደው የቀጣዩ ምርጫ ሂደት በምን መልኩ መሆን አለበት? በተለይ አፍሪካ ካሉባት በርካታ ችግሮች አንጻር የሚመጣው ሰው እንግዲህ ብዙ የቤት ስራዎች ይጠብቁታል ብዬ አስባለሁ እና ከዛ አንጻር ምርጫው በምን መልኩ ነው መካሄድ ያለበት? ተገቢውን ሰው ከመምረጥ አንጻር የሚመጣው ሰው ምን አይነት የቤት ስራዎች ይጠብቁታል? አፍሪካን ከመቀየር፣ የተያዙ ግቦችን ከማሳካት እና መሰል ጉዳዮች አንጻር።
በጣም ጥሩ። አሁን ምርጫውን የሚመራው እነዚህ የተለያዩ ቀጠናዎች፣ ከቀጠናዎቹ ጋር ደግሞ እንደነ ፈረንሳይ እንደነ እንግሊዝ አይነቱ ያለው ትስስር እሱ ነው የሚመራው። አሁን ለምሳሌ በአሁኑ ጊዜ ኮሚሽነር የሆኑት ስማቸውን አምጣልኝ፣ ሙሳ ፋኪ መሀመድ የፈረንሳይ ተጽዕኖ ካላቸው Franco French speaking category የመጡ ናቸው።
ሙሳ ፋኪ መሀመት። ቻዳዊ ናቸው።
እና የሚቀጥለው እንግዲህ ሂሳቡ እንዴት ነው የሚቀጥለው? እንግሊዘኛ ተናጋሪ ከሆነ መሆን አለበት። እና እንግዲህ ተጽዕኖ ሲጨምር ምናልባት ወደፊት አረብኛ ተናጋሪ ይባላል። እንግዲህ አሁን ኪስዋሂሊ የአፍሪካ ዋና ቋንቋ እየሆነ እየመጣ ነው። እንደውም already officially አፍሪካ ህብረት ተቀብሎታል። እና ያ እንግዲህ ደግሞ አፍሪካ represent አድርጎ ኪስዋሂሊ ተናጋሪ ሊባል ይችላል። ዋናው ነጥቤ ምንድን ነው? አሁን የቀረቡት candidates እርግጥ የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አልዩሱፍ የሚባል አንደኛው candidate ነው። ሁለተኛው የኬንያው የቀድሞ አልሆኑም።
ኬንያው የቀድሞ ጠቅላይ ሚኒስትር
Actually የቀድሞው ፕሬዚዳንት ልጅ ኦዲንጋ ኦጂንጋ ኦዲንጋ የሚባለው ራይላ ኦዲንጋ እሳቸው ናቸው።
ራይላ
እና run አድርገው ነበረ against ኡሁሩ፣ ግን አላሸነፉም። አሁንም ተወዳድረው ነበር፣ አላሸነፉም። But at any rate እሳቸው አንደኛው candidate ናቸው። እና ከሌላው ደግሞ ማደጋስካር፣ እንግዲህ ማደጋስካር እና እንትንን በምታይበት ጊዜ መጀመሪያ የተናገርኩት የጅቡቲን በምትወስድበት ጊዜ ያው ከፈረንሳይ ጋር ነው ትስስራቸው technically።
የጅቡቲ
እና ያኛ የኬንያው of course ከ Commonwealth ባህል ጋር ነው፣ ከእንግሊዝ ጋር ነው።
እንግሊዝ
እና ይሄ መቆም አለበት ነው እኔ ባይ። ያ ሰው በችሎታው እና በሚያቀርባቸው አጀንዳዎች እና የዛ አጀንዳዎች ሳቢነት፣ ማራኪነት ታይቶ አፍሪካን ማገልገል አለበት ብዬ አስባለሁ። በአሁኑ ጊዜ ይሄ እንደዚህ አይነት ተጽዕኖዎቹ የ regional ተጽዕኖዎቹ መቆም አለበት እላለሁ። ሁለተኛ እርግጥ የአፍሪካ መሪዎች ናቸው እነዚህን ኮሚሽነሮች የሚመርጡት፣ ግን ቅድም ያልከው ነው። በጣም ረጅም ጊዜ ያሳለፍን ያ ድርጅት የመሪዎች ተኮር ብቻ ሆኖ እስከቀጠለ ድረስ ያ የምንፈልገው Africa we want አጀንዳው ላይ የተጻፈው ልናመጣው አንችልም። ህዝብ መሳተፍ አለበት። People centered፣ ህዝብ ተኮር መሆን አለበት እና ያ በተለያየ መንገድ ሊመጣ ይችላል እና የአፍሪካ ህብረት ህዝብን ሊያሳትፍ የሚችልበትን መንገድ አውቆ አስቦ ካላካተተ እውነቴን ነው dynamic ሆኖ ያ ድርጅት ሊቀጥል ይችላል ብዬ እኔ አላስብም።
ምናልባት የቤት ስራዎች ውስጥ ምን ሊሆኑ ይችላሉ? ምን ላይ አተኩሮ መስራት አለበት? ቀጣይ እንደ ማጠቃለያ።
የቤት ስራዎች በጣም ጥሩ። አንደኛ ግጭቶችን ለማቆም ከፍተኛ ጥረት ማድረግ አለበት። ምስራቅ ኮንጎንም ብትል፣ የሱዳንንም ብትል፣ ሌሎችም ቦታዎች ያሉትን ግጭቶች፣ Central Africa ብትል፣ እነዛን ግጭቶች ለማቆም ከፍተኛ ጥረት ማድረግ አለበት እና ያን ጥረት ደግሞ የግድ የውጭ resource በመጠበቅ እርግጥ ከተባበሩት መንግስታት አይነት ድርጅት ጋር አብሮ መስራት አለበት። ግን I think ያንን priority ሰጠን በተለይ የሳሄል states ጋርም እዛ terrorist ኦች ቅድም አንተ ያመጣው አለ።
እነ ቦኮ ሀራም እና ብዙ አሉ።
እሱ የሚያስደንቅ ታሪክ ነው። የጋዳፊ መውደቅ ነው ያነዛን ኃይሎች ሊያመጣ የቻለው። በተለይ ቱዋሬጎች የተነሱበትን ስታይ በቀላሉ መሳሪያ ጋዳፊ ሊቢያ እርስ በርስ ጦርነት ተነስቶ ከዛ የመነጩ ሰዎች ናቸው መጥተው ይሄ ሳሄል region ን እያተራመሱ ያሉት እና I think ይሄ ግጭቱ ላይ ቅድሚያ ሰጥተን ትኩረት ሰጥተን መሪዎቹም involve አድርገው personally እንደሚያደርጉት አሁን ለምሳሌ ሶማሌና ኢትዮጵያ ሲጋጩ አንዳንድ መሪዎች በአፍሪካ ህብረት ተመድበው ያንን ግጭት ለማቆም ሲሰሩ እናያለን እና I think ግጭት ላይ ቅድሚያ መሰጠት ያለበት፣ ምክንያቱም ወደ አንድነት ለመሄድ ያሰብነው ለመተባበር ያሰብነውን ያፈርስብናል፣ ያኮላሽብናል። ስለዚህ እዛ ያ ትኩረት መሰጠት አለበት ባይ ነኝ እኔ።
በጣም አድርጌ ነው የማመሰግነው ፕሮፌሰር አየለ በከሪ፣ የአፍሪካና የኢትዮጵያ ታሪክ ተመራማሪ። ጥሩ ውይይት እንዳደረግን ተስፋ አድርጋለሁ። ተመልካዮችም ብዙ ቁም ነገር እንዳገኙበት ተስፋ አድርጋለሁ። እንግዲህ 38ኛው የህብረቱ መሪዎች መደበኛ ጉባኤ በቅርቡ ይካሄዳል። በዛን ጊዜም እንግዲህ ዳግም ተገናኝተን ምናልባት ሌሎች ሀሳቦችን እንደምናነሳም ተስፋ አደርጋለሁ።
አመሰግናለሁ።
በጣም አመሰግናለሁ። ክቡራትና ክቡራን ውድ ተመልካዮቻችን የዛሬው ዳጉ የተከታተላችሁትን ይመስል ነበር። አብራችሁን ሆናችሁ እንዲሁም እየደወላችሁም የተሳተፋችሁ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ውይይቱን የመራሁ እኔ ብሩክታ አብሬያችሁ ነበርኩ። በሌላ ዳጉ ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።